አለበት፣ መዝራት አለበት። ያረሰውን የዘራውን ደግሞ ሰብስቦ ወጥቶ ደግሞ ወደ ገበያ ማምጣት አለበት። መሰረታዊ የሚባለውን ጥያቄ መልሰውለታል። ለምሳሌ ማዳበሪያ በማቅረብ፣ እንደውም የሆነ ቦታ ላይ አስታውሳለሁ፣ ኢህአዴግ አንድ ካድሬ ለምርጫ ቅስቀሳ ሄዶ በቋንቋ እንድትጠቀም ያደረግን እኮ እኛ ነን ሲለው፣ ቋንቋዬን ተውትና እንደውም ብቻ ሌላ ቋንቋ አስተምሩኝ፣ ምክንያቱም እኔ ገበሬ ነኝ፣ ምርቴን ይዤ መግባባት እፈልጋለሁ፣ ልጆቼን ሌላ ቋንቋም አስተምሩልኝ ብሎ መልሷቸዋል። የገበሬው ጥያቄ basic ጥያቄ ሌላ ነው፣ እነሱ መለስልን የሚሉት ሌላ ነው። አንተ እንዳልከው ችግሩ እንዳለም ቢሆን እዚህ ላይ በጣም ተጣብቀዋል ነው የሚባለው። Subsistence ከሆነ farming ሳያወጡ at least mechanized የሆነ farming እንኳን ባንገባ ቢያንስ ገበሬው ምርቱን ከከተማ ከገጠር ወደ ከተማ ማውጣት እንዲችል መንገድ መስራት፣ ሆስፒታል መገንባት፣ ትምህርት ቤት እውቀትን ደግሞ በራሱ ቋንቋ ደግሞ ጽፎ ከመከተብ ባሻገር መግባቢያ እንዲሆኑ ኦሮምኛም ቋንቋ፣ አማራ ከሆነ ኦሮምኛ ቋንቋ፣ ትግረኛም ሌሎቹም ቋንቋዎች አስተምረውት እሱ እንዳለ ሆነው ኢኮኖሚውን በማጠንከር ራሱን እንዲችል ግን አልሰሩበትም ነው የሚባለው። እና ሁልጊዜ ህዳር 29 በመጣ ቁጥር በቋንቋ እንድትጠቀም አድርገናል፣ በቋንቋ እንድትጠቀም አድርገናል የሚሉት ነገር ከገበሬው ራሱ በጊዜ ሂደት አሰልቺ እየሆነ ነው የመጣባቸው እና አንቅሮ የመጥፋት ደረጃ ላይ የደረሰው በዚህ ምክንያት ነው ይላሉ። እና እስቲ ይህን ምን ትላላችሁ? ጀነራል ታሜ ጠቅልለውና ወደ ጀነራል
ጠቅልልና ይኸውልህ ቴዲ፣ እኔ ወደ ብልጽግና ሳትወስደኝ እንዳታቆመኝ እዚቹ የሆነች ነገር ልበልና
Okay፣ ወይ የኢህአዴግን ጉዳይ ልክ የደርግን እንትን እሺ።
ኢህአዴግን ልጨርስና ኢህአዴግን ልጨርስና በኢህአዴግ ጊዜ አንተ እንዳልከው የኢትዮጵያ ሕዝብ የድህነት I think ሌላ the other side of poverty ናቸው። በድህነት የመጣን ሰዎች ነን። እስከ ዛሬም ድህነቱ አለን። ብዙ ጥያቄዎች ነበሯቸው የኢትዮጵያ ሕዝቦች። አንዱ የብሔር ብሔረሰብ መብት የምንለው አሁን ቅድም የገለጽኳቸው ነው። ሌላኛው economical share ነው። ሶስተኛ ደግሞ ይህ ሀገር dissect ሲደረግ dissect ነው የተደረገው። ለምሳሌ አንተ አሁን በጾታ በወንድ በኩል ነው የምትጠራው፣ ብሔሬን ማለት ነው። በእናቴ በኩል አትጠራም። የጾታ እኩልነትን በህገ መንግስት ያጸደቀው አካል ይህንን እንኳን ሊያከብር አልፈለገም። Dissect ስትደረግ ከሁለት ቤተሰብ ከሁለት ሃይማኖት የተወለዱ ሰዎች የራሳቸውን single identity ብቻ እንዲያደርጉ ተደርገዋል። በሀገር ግንባታ ምን ያክል ድክመትና ምን ያክል አደጋ እንዳመጡ እየነገርኩ ነው። ቀጥሎ economic factor ነው። የኢትዮጵያ ሕዝብ በቋንቋ መናገር ብቻ ዳቦ አይሆነው። በአንገቱ ላይ የሀዲያ ፎጣ ማድረግ ዳቦ አይሆነው። ከፍተኛ ችግር የነበረው የኢኮኖሚ ችግር ነው። ሶስተኛ power share ነው። ማዕከላዊ መንግስትን እስከ ዛሬ ድረስ የኢትዮጵያ ሕዝቦች በመረጡት መንግስት ተዳድሮ አያውቁም፣ መርጦም አያውቁም መንግስታቸው። ይህንን ነበር እንዲያስተካክል የተፈለገው። አንድንም አልመለሰም። እዚህ ቀላሉ ፎጣ አሰፉ አላ የየራሳችን ዩኒፎርም ለበሰን፣ በቋንቋችሁ ተማሩ አሉ። መጀመሪያ የምናወራ ነበር፣ እውቅና ተሰጠ። በእርግጥ ያኮ cultural መብት ነው። የግድ ለሱ ፌዴራሊስት መሆንም አያስፈልግም። እችን ነገር ሰጠና 99.99 የህዝቦችን ጥያቄ ሳይመልስ ሄደ። አሁን ከዚህ በኋላ ብልጽግናን ሊጠይቅ ነው በደንብ እንዴት መጣ። አሁን ብልጽግና ምንድን ያደረገው የምትለውን
በኢህአዴግ ላይ ሌላ ጊዜ በደንብ እንቆያለን። በደንብ አድምተን እነሱን ካየን በኋላ ወደ ብልጽግና እንሄዳለን። አሁን ከመውጣት በፊት ግን ብልጽግናን ገርባለሁ ካልክ አንድ ትቆያለህ ወይስ አንድ ሰጥቼው ልምጣ?
አንድ ቆይ ትንሽ ነካ አድርጌ ቢወጣ ጥሩ ነው። መሽቷል። እኔ ጋር በጣም።
እሺ።
ኢህአዴግ ላይ ቢጨመር ጥሩ ነበር።
ኢህአዴግ ላይ እንቆያለን። ኢህአዴግንም እንደ ጉድ ነው የምንተነትነው ለእነሱ።
እናንተ ቆዩ፣ ሌላ ጊዜ
ታሜ ነካ አድርገህ እንድታልፍ ስለፈለኩ ነው። ታሜ ከጨረሰ እኔ ወደ ብልጽግና ምላሽም ችግር የለም። ይሄ ኢህአዴግ ውድቀት ከመለስ ሞት በኋላ ብቻ ሳይሆን ከ30 ዓመት በፊት ነው።
እሱን እንጨርስና ሊወጣ ስለሆነ ከዛ ወደ አንተ እመጣለሁ። እሺ ታሚ፣ በ3 ደቂቃ ውስጥ በለውና ወደዛ
ላይ መጠየቅ ይችላል። አሁን ብልጽግና ምንድን ነው ያደረገው ካልከኝ ያው የብልጽግናን አመጣጥ በእኛ እድሜ ስለሆነ እናውቃለን። እኔ በኢህአዴግ ዘመን ተማሪ ነበርኩ፣ ሰራተኛም ነበርኩ። በብልጽግና ደግሞ እንዲሁ በ mature ሆኜ የሚያይበት ታሪክ ነው። በብልጽግና ዘመን በኢህአዴግ ጊዜ የተጀመሩ ክፋቶች እንዳሉ በሰፊ መልኩ ነው የቀጠለው። ለምሳሌ የብሔር ብሔረሰብ ትርክት ወይም social fabrics በኢህአዴግ ጊዜ ትንሽ አደጋ ላይ ወድቆ ነበር። እንደ ዛሬ ግን አልነበረም። እኔ አዲስ አበባ ውስጥ ነዋሪ ነበር። በጣም ሰላማዊ ሀገር ነበር አዲስ አበባ። ጥንድ ጊዜ ደግሞ አዲስ አበባ ሄጄ አይቻለሁ። Social fabrics ኡ የዛኔ እችን ታክል ክፍተት ካለች አሁን ይህን ያክል ክፍተት ነው የተፈጠረው።
አደጓ ልጆቹ አሉ፣ ህጻናቶቹ አደጓ።
በቃ ተበላሸ ብዙ ነገር።
አደግና እኛ።
ተበላሸ። አንዱን ምክንያት ልንገርህ ለምን እንዳበራ። ሁሉም ነገር ክፋቱ exponentially ነው የጨመረው። ኢህአዴግ ጊዜ የተተከለው ነገር ሁሉ ፍሬውን በልተናል። መገዳደል ፍሬውን በላን። ኢህአዴግ ጊዜ ነው። ኢህአዴግ ጊዜ መገዳደል ይህን ያክል አልነበረም። መፈናቀል አልነበረም። ሙሉ በሙሉ ፍሬውን በብልጽግና ዘመን በላን። ለምንድን ነው የበለነው የሚል ሰው አይጠፋም። አንዳንድ ሰውማ ተቃራኒውን ነው የሚያወራው። እኔ አንዳንድ ጊዜ አይምሯቸውን ጤንነታቸውንም ይጠረጥራሉ አክብሮቶ ቢኖረኝም፣ ምክንያቱም እኔ እናንተ 80 ዓመት ነው የምንኖረው እዚህ ዓለም ላይ ግፋ ቢል። እውነት ግን እኔ እናንተን አርነትን ታወጣለች። በሰማይ በምድር እኛ ግድ ባይኖረን እኔ ዛሬ ለሚናገረው ንግግር በሰማይ ይጠየቃለሁ።
አምናለሁ።
በብልጽግና ዘመን ያየነው ጉድ፣ ለምሳሌ በፊት በተለይ እነዚህ ሁለቱ ትላልቅ ብሔሮች፣ አሁን ብዙ ጊዜ እንደዛ ነው የምለው ነው፣ ግንዶች ናቸው። ብንጠቀማቸው ኑሮ አሜሪካ ውስጥ ዲሞክራትና ሪፓብሊካን የተለያየ ተቃራኒ ነገር ይዞ balance አድርገው ይኖራሉ። Balance አድርገን ማሄድ እንችላለን። ኢህአዴግ የፈጠረው ክፍተት ለሀገራችን ውድቀትን አስከትለዋል ብለን ተማረን መጣና ሙሉ በሙሉ የብሔር መልክ ነው የያዘው ብልጽግና። እኔ ደጋፊዎቻቸው የፈለጉትን ያውሩ፣ ምንም አይመለከተኝም። ስለዚህ የብሔር መልክ ነው የያዘው። የብሔር መልክ ብቻ አይደለም። ትናንትና gray area የነበሩ የጋራ የሆኑ አከራካሪ ነገሮችን በሙሉ ሙሉ የብሔር መልክ ቀለም መቀባት ተጀመረ። ትርክቱ በ27 ዓመት ከነበረው 100 እጥፍ ነው የተባዛው። 100 እጥፍ። ሰፋሪ፣ መጤ፣ የራሴ ሀገር፣ የእኛ ነው፣ የአንቴ ነው። ይህንን በኢህአዴግ ዘመን እኔ ሰምቼ አላውቅም። Honestly ማለት ነበረ sense ኡ ግን አደባባይ ላይ ወጥቶ የኔ ነው የአንቴ ነው የሚባል ነገር አልነበረም። የጋራ የምንላቸው ብዙ ነገሮች ነበሩ። በሙሉ ግን መልኩን ቀይሮ ሌላ ታሪክ ነው የሆነው። ለምንድን ነው ብሎ መጠየቅ ያስፈልጋል። አንደኛ አሁን ስልጣን ላይ ያለው ቡድን 100% paste copy ነው የተደረገው ከነበረው ስርዓት። በነበረው ስርዓት ውስጥ ይህ ሁሉ ቀውስ ሲፈጠር አካል ነበር፣ ከጠቅላይ ሚኒስትር ጀምሮ አካል ነበር። አንድም boycott አድርጎ ያንን መንግስት ተቃውሚያለሁ ብሎ የወጣ ሰው የለም። ስርዓቱን ተቀብሎ የሚኖሩ ናቸው። ልክ እዚህ ጋር ሲመጡ ተቀይረናል አሉ። እኛም አመነናቸው። ስንቀየር የጠበቅነው ሪፎርም፣ በሌሎች ሀገሮች ላይ የፖለቲካ ሪፎርም ሲቀየር ህጋዊ ነው የሚቀየረው፣ ህግ ነው የሚቀየረው እንጂ ንግግር አይደለም። አንድ አዋጅ፣ አንድ ህግ አልተቀየረም ኢትዮጵያ ውስጥ። ብሔር ብሔረሰቦችን በመኪና ታርጋ አልተቀየረም። ብሔራዊ መዝሙር ኦሮሚያ ክልል፣ ትግራይ ክልል የራሳቸው የሚዘምሩት፣ አማራ ክልል የራሱን ነው የሚዘምረው፣ ደቡብ የራሱን ነው የሚዘምረው። ሀገራት ነን። ይህንን እንኳን አንድ ደቂቃ ወስዶ ለመቀየር ጊዜ የለውም። መጽሐፎቹን መጽሐፍ የተጀመረው እና ከዚያስ ከእነሱ መሀል ወጡ። ቅድም በጣም የሚገርም ጥያቄ ነው የጠየቀኝ። አራት ሆኖ ሲያስተዳድሩ፣ ሲወስኑ፣ ሲታዘዙ የነበሩትን አንዱ ከነሱ መሀል ስለወጣ እቺ ነገር አደጋ ታመጣለች። በየሳምንቱ documentary ፊልም እያመጡ እሱ ላይ ሁላችንም አይናችን እንድናዞር ተደረገ። በሚገባ ከምድረ ገጽ ለማጥፋት ሙከራ ተደረገ። አሁን ማን ጀመረ ማን ጀመረ እዛ አልገባም። Already በቂ ስራ ተሰርቶ ነበር እና አሁን ያለንበት ሁኔታ ኢህአዴጎች የጀመሩትን ብልጽግና ጨረሰ፣ ሁሉንም ነገር ማለት ነው። ስለዚህ U-turn ማድረግም ይቻላል። በተለይ አሁን ደግሞ ከፍተኛ አደጋ ውስጥ የወደቀ ነው። እንዴት ነው? ጠቅላይ ሚኒስትር አብይ በ document parliamentary ስርዓት ነው። በተግባር ግን monarchial ወይም presidential ናቸው። ለምሳሌ ብዙ ምሳሌ መስጠት ይቻላል። በዚህ ለምሳሌ ቅርብ ጊዜ አሁን ሚኒስትሮችን ሾሞ ፓርላማ አያውቅም። ፓርላማ ጋር መጥቶ አይጸድቅም። ህገ መንግስቱ ግን አጽድቅ ይላል። Okay፣ ከፊት ለፊት ተቀምጦ ነው ፓርላማ አባላትን በደንብ እንትን ብሎ አደራ ይላሉ። ብዙ ጊዜ monarchial system፣ በተግባር ግን parliamentary ስርዓት ነው እና reality ን ከመቀበል ይልቅ የሚታያቸውን በሀገሪቷ ውስጥ ለማድረግ በተለይ ግንባር የእነዚህን ጠንካራ ጎን የብልጽግና የሚናገረው ፕሮጀክት ላይ አንደኛዎች ናቸው። በፍጥነት አሯሩጦ ይጨርሷታል። በጣም ጥሩ ነው። እሱም ማድነቅ አለብን። በሌላ ግን ህግ፣ ህገ መንግስት፣ ክልል፣ ፌዴራል፣ የህዝብ ተወካዮች ምክር ቤት፣ የሚኒስትሮች ምክር ቤት የስራ ድርሻቸው አይታወቅም።
Power ስ ራሱ power ኡ ራሱ
120 ሚሊዮን ህዝብ፣ ቆይ ቆይ፣ 120 ሚሊዮን ህዝብ እየመራ principle የለም። ምን ያህል principle ነው የለው? የህዝብ ተወካዮች ምክር ቤት ኃላፊነትና የጠቅላይ ሚኒስትር አይታወቅም። ለምሳሌ የህዝብ ተወካዮች ምክር ቤት፣ የህዝብ ተወካዮች ምክር ቤት በሀገሪቷ ውስጥ ከሰማይ በታች supreme power አላቸው። ጠቅላይ ሚኒስቴር አንድ ጊዜ ተጠይቆ እኔ ስለዚህ ፕሮጀክት የምታመጡት የሚጠይቀው ገንዘብ በራሴ በኩል ነው የሚያደርገው አሉ። ብዙ ጊዜ ተመልሰዋል። በዚህ ሚዲያ
የላችሁም ብለዋል።
በዚህ ሚዲያ ብዙ ጊዜ ተመልሰዋል። አንድ ነገር ልንገር፣ በኢትዮጵያ ሕግ መሰረት supreme ህዝብ ስለሆነ 547 ወንበሩ መቀመጫው ህዝብ ነው የሚባለው፣ 120 ምናምን ሚሊዮን ህዝብ። ይህ ህዝብ ጠቅላይ ሚኒስቴር መጽሐፍ ሽጦ እኮ አይደለም፣ ከኪሱ አንድ ብር ሲያወጣ ህጋዊ በሆነ ስርዓት ብቻ ነው ማድረግ የሚችለው።
ትክክል።
ምክንያቱም worst side ምንድን ነው? ነገ ለምሳሌ አዲስ አበባ ፓርኮች ለአዲስ አበባ በጣም ጥሩ ገቢ ያስገኛል፣ ለኢትዮጵያም በጣም ጥሩ ነው። በዚህ appreciate አደርጋቸዋለሁ። ይህንን ገንዘብ ከማን ጋር ተዋውለው እንዳመጡ ማወቅ እንችላለን።
ከጀርባው ምን እንዳለ የምታውቀው ነገር የለም። ተበድረን ከሆነ ከየት ነው? ዓላማ ነው።
ግለሰብ ናቸው። እኔ አክብሮቶ አለኝ፣ ምንም ተቃውሞ የለኝም። ግን Mister X ን እሳቸው ጋር እናስቀምጥና እስቲ ያንን ገንዘብ በኢትዮጵያ ላይ የተለየ interest ያላቸው group ኦች fund እያደረጉ ከሆነስ ይሄ በኢትዮጵያ ፓርላማ ስር መጠየቅ ያለበት ጉዳይ ነው። He can do that። ለምን ከ120 ህዝብ ሚሊዮን ህዝብ አይበልጡም ጠቅላይ ሚኒስቴር በምንም መስፈርት ማለት ነው። 120 ሚሊዮን ህዝብን የወከለው አካል ያ ገንዘብ በፋይናንስ በኩል ብቻና ብቻ ነው የሚወጣው። ብዙ ምሳሌ መስጠት ይችላሉ። እኔ አውቃለሁ ማለት አይቻልም በዚህ ምክንያቱም እሳቸው የ120 ሚሊዮን ህዝብ ተቀጣሪ ናቸው። ይህ ህዝብ በፓርላማ ውስጥ ማጽደቅ ማባረር ይችላል በህጉ። ያ ከሆነ ኢትዮጵያ ውስጥ የማስልጣን ምን እንደሆነ አሁን አታውቅም። ህገ መንግስት ምን እንደሆነ አታውቅም። ለምንድነው ህገ መንግስቱ ምን እንደሆነ ማታውቀው? ወይ ያ ህገ መንግስት መሻሻል አለበት፣ እሳቸው ወደሚፈልጉት monarchical ም ሆኖ tyranny ም ሆኖ whatever። ከዛ በኋላ በቃ ይሄ ነው ስርዓቱ እንላለን። ህገ መንግስቱ ለብቻ ነው ያለው፣ እሳቸው ለብቻ ነው የሚሰሩት። ይሄ አካሄድ አገሪቷን ከኢህአዴግ በላይ አደጋ ውስጥ ይላል።
አመራረጣቸው ራሱ ታሪካዊ አይደለም ወይ? ለምሳሌ እሳቸው ተወልዶ ባደጉበት በሻሻ ነው የተወዳደሩት። ከዛ በኋላ አንዳንድ የብልጽግና አባል ሆነው መጡ። ሊቀመንበር አድርገው የተመረጡበት process ግን ራሱ ጥያቄ ሊነሳ የሚችል አይደለም ወይ? እሳቸው መድረክ ላይ ተቀምጠው ጠቅላይ ሚኒስትር አብይ አህመድን እስቲ የምትሉ እጅ አንሱ እያሉ ነው የተመረጡት።
እንግዲህ ከዚህ በላይ ከሄደን ይበቃል። ማለት ይሄ ለዓለም ህዝብ ግልጽ ነው። ለምን መሰለህ? የኢትዮጵያ ህዝብ ብያለሁ ወይ ካልሆነ አይመለከታችሁም፣ ስልጣንም አይመለከታችሁም፣ ገንዘብም አይመለከታችሁም፣ ሁሉንም ምን ያደርጋሉ ብሎ መተው ነው። እኛም እኮ ችለን እንቀመጣለን። ከዛ ውጭ ግን ዲሞክራሲ አለ፣ አቃፊነት አለ፣ ምናምን አለ። እነዚህ ዝርዝሮቹን አታሰሙ። በጣም ሰልጥነዋል። ዓለም አሁን በዚህ ጊዜ ከነሱ ህፃናት ሰልጥነዋል። እና በዛ መንገድ ነገሮቹን ማቱ ተገቢ አይደለም። በተለይ ይኸውልህ በሚዲያ ይህንን ሁሉ ማውራት አያስፈልግም። በአጭሩ ግን ምንድን ነው የሚለው? ብዥታ ነው። ማን ምን እንደሆነ አታውቅም ነው አንዱ። እንደ ቅርብ ጊዜ እኮ ትግራይ ክልል ውስጥ ጦርነት ከመደረጉ በፊት ታስታውሳለህ? የአማራ ክልል ብልጽግና አንዳንድ ወጣቶች፣ አሁን የአሁኑ ያሉ አይደሉም፣ የኦሮሚያ ክልል በፌስቡክ ወጥቶ ሲሰዳደቡ ነበር። ትላልቅ ባለስልጣናት በ text ማለት ነው። ዲሲፕሊን የለም፣ leadership የለም። ስለዚህ ይሄ አደጋ እኔ ይህንን ካስተካከሉ ቁጥር አንድ ደጋፊያቸው ነው። እኔ I don't care፣ እኔ የትኛውን ፓርቲ ኢትዮጵያን ይምራ።
የመጨረሻ ጥያቄ እንጠይቅልህ። አሁን እንደ ሀገር እኛ የሚያስፈልገን፣ እኔ እንደ ሀገር የሚያስፈልገኝ ኢትዮጵያ ሀገሬ ጠቅላይ ሚኒስትሩ ኖሩም አልኖሩም ሀገሬ እንደ ሀገር እንድትቀጥል እፈልጋለሁ። አንድ ታዋቂ ግለሰብ ስለተገደለ ግር ብሎ ወጥቶ ንጹሐኖችን የሚገድል ስርዓት መኖር የለበትም። የፖለቲካ ፓርቲዎች በነፃና ገለልተኛ የመጫወቻ ሜዳ ሀሳባቸውን ለህዝብ ሸጠው የህዝብ ይሁንታ አግኝተው majority vote ያገኘ ፓርቲ መንግስት መመስረት መቻል አለበት። ለዚህ ነፃና ገለልተኛ የሆነ ምርጫ ቦርድ ያስፈልገናል። ሀሳባቸውን የሚያስተናግዱበት፣ የሚናገሩበት ሚዲያ ያስፈልጋቸዋል። የገዢው ፓርቲ የማይከለክላቸው፣ ስልጣን ላይ የተቀመጠ ሰው እንደፈለገ በቀጭን ደብዳቤ እንዳይናገሩ የሚከለክላቸው ሳይሆን ሁሉም የራሳቸው ሚዲያ እንደመሆኑ መጠን ሀሳባቸውን የሚሸጡበት ሚዲያ ያስፈልጋቸዋል። ሕግ ተላልፎ ሲገኙ በሕግ አግባብ የሚጠየቁ ፖለቲከኞች እንጂ ስልጣን ላሉ ፖለቲከኞች ስላልፈለጓቸው ብቻ በአንድ በቀጭን ትዕዛዝ የሚያሳስሯቸው ወይም ደግሞ እንዲያስሯቸው የሚያዟቸው ፖሊስ መኖር የለበትም። ነፃና ገለልተኛ ፖሊስ መኖር አለበት። ተነስና ተዋጋ ተኩስ ሲባል የተነሳ ስለምን ጉዳይ እንደሆነ ሳያውቅ የሚተኩስ የሀገር መከላከያ ሰራዊት ሳይሆን ተጠሪነቴ ለህገ መንግስቱና ለሀገርና ለህዝብ ነው፣ ለሀገር ሉዓላዊነት ነው ብሎ ጠንቀቅ ብሎ የሚቆም የሀገር መከላከያ ሰራዊት ያስፈልገናል። ሀገር ተወረች በሚባልበት ሰዓት፣ አደገኛ ነገር ከመንግስት አቅም በላይ የሆነ ነገር ሲከሰት፣ ወረርሽኝ ሲከሰት የሚያግዝ፣ ገበሬው የዘራውን ማጨድ ሲከብደው ሄዶ የሚያጭድ፣ ከዛ ባሻገር የባዕዳን ወራሪዎች ሲመጡ ሊመክትልን የሚገባ የምንተማመንበት ነፃና ገለልተኛ የሀገር መከላከያ ሰራዊት ያስፈልገናል። ቢያንስ basic ኦቹ እነዚህ ናቸው። ኢህአዴጎች ይህንን አለመስራታቸው 100% ተጠያቂ ናቸው። አሁን ለገቡበትም ውጥንቅጥ፣ አገር ለከተቱት ኪሳራ የአንበሳውን ድርሻ የሚወስዱት እነሱ ናቸው የሚል እምነት አለ። ምክንያቱም እነሱ የሚዘረዝሩልን ለእኛ ችግር የሆነብንን ነገር አይደለም። አንድ የኦሮሞ ብሔር ተወላጅ፣ አንድ የትግራይ ብሔር ተወላጅ ወይ አንድ የወላይታ ወይ የሲዳማ ወይ የከምባታ ብሔር ተወላጅ ጠዋት በሰላም ወጥቶ በሰላም መግባቱ ነው ለሱ priority ው እንጂ በቋንቋ መጠቀሙ አይደለም። ቋንቋ ከዛ በኋላ የመጣ ነገር ነው። አንዳንዱ እንደውም እኮ ቋንቋ ቀርቶብኝ በገዛ ሀገሬ ላይ በሰላም ወጥቼ በሰላም በገባው፣ ነግጄ በለወጥኩኝ፣ ቋንቋ ከፈለግኩኝ በኦሮምኛ፣ ከፈለግኩኝ በትግርኛ፣ ከፈለግኩኝ በምልክት እግባባለሁ ይላል። አሁን ጠቃሚ አይደለም እያልኩ አይደለም። ዋናውን ነገር፣ ዋናውን ሀገርን እንደ ሀገር ሊያስቀጥል የሚችል ነገር ያልሰሩበት ምክንያት ምንድን ነው? የሚዘረዝሩልን ነገር ለእኛ less important የሆኑ ነገሮች ናቸው። Important አይደለም እያልኩኝ አይደለም፣ ግን ከተቋማቶች ጋር compare ስታደርጋቸው እዚህ ግባ የማይባሉ ነገሮችን ነው መለስን የሚሉት። እና ይሄን ባለማድረግ፣ institution ኦችን ባለመገንባታቸው አልተሳካላቸውም፣ ተጠያቂ ናቸው የሚል እምነት አለ።
ያው እሱን መጨረሻ ላይ አዎ አይደለም እላለሁ፣ ግን ትንታኔ ልስጥ። መጀመሪያ አንደኛ ገፊ ምክንያቶች አሉ። አሁን የአሁኑ መንግስት እንዴት ነው በአንድ ጊዜ እዚህ destination ላይ ደረሰው የሚለው ብዙ ብዙ ምክንያቶች አሉ። ነገር ግን ቅድም ይህንን ውይይት ስንጀምር ሲንጋፖር ጎብኝቶ ሲመጡ ስለ ሲንጋፖር የሰጡትን ቃለ ምልልስ ሂድና ስማ፣ በጣም አስተማሪ ነገር አለ። እነሱ ያሉት የሲንጋፖሩ መሪያቸው በ1960ዎቹ ኢትዮጵያን የጎበኘው ሰውዬ leadership ነው ሲንጋፖርን የቀየረው የሚል ድምዳሜ ላይ ደርሰዋል። የአንድ ግለሰብ leadership ሀገርን ሊቀይር ይችላል። እና አሁንም ቢሆን ብዙ ሰዎች፣ ብዙ የኢትዮጵያ ሕዝብ ራሱ ችግር ነው፣ ተቋማት አለመኖር ችግር ነው፣ ተቃዋሚዎቹ አለመኖር ችግር ነው፣ ከኢህአዴግ መምጣታችን ችግር ነው ይላሉ። ለእኔ እነዚህ ችግሮች minor ናቸው። ለእኔ በጣም minor ነው፣ እዚህ ግባ የምትል አይደለም። ዋና የአገሪቷ ጭንቅላት ያለው leadership ላይ ነው፣ top ላይ ነው። ምክንያቱም በታሪክ እኛ የመንግስትነትን ታሪክ ለ3,000 ዓመት የምናውቅ ሰዎች ነን። ሁላችንም ባንሆን እንኳን የሚያውቁ አካላት አሉ። ለ3,000 ዓመታት ከመንግስት ወደ ህዝብ የሚወርደውን ስልጣን ጠንቅቀን እናውቃለን። ስለዚህ አሁን በፌዴራል ደረጃ ለውጥ፣ ትክክለኛ ለውጥ እስከ ቀበሌ እግር ስር የሚወርድ ቢመጣ በቀላሉ መቀየር ይቻላል። Only thing እዛ ያጣነው ቅንነት ነው። ለዚህ ህዝብ ያጣው፣ ይሄ ህዝብ ያጣው ቅንነት ነው። ትክክለኛ አሰራር አምጥቶ ማሳመን፣ ትርክቱን መቀየር ነው ያቃታቸው እንጂ የኢትዮጵያ ህዝብ ወታደር ሁን አገሬ ተወሯል ሲባል ሆ ብሎ ሄዶ የሚሞት ነው። የኢትዮጵያ ህዝብ አንድ ብር አዋጣልኝ፣ አሜሪካ መጥቶ ጠቅላይ ሚኒስቴር አንዳንድ ብር አውጡ ኢትዮጵያን ይገነባሉ ሲል የ360 ቀኑ በአንድ ጊዜ account ውስጥ ሲያስገቡ ነበር። ዛሬ የሚወቀሱ ዲያስፖራዎች። እኛ ቀንና ማታ ቴዲ አንተ ታውቃለህ፣ ልንበላ ልንጠጣ አጥተን አይደለም ይህንን ሁሉ የምንጮህ። እዛ ህዝብ ተርቦ ሳለ አንተ ግን ብትጠግብም ይርባል። እንቅልፍ ያጣው የሚሞቱ ሰዎች ስላሉ ህዝብ ብንተኛም እርካታ የለንም። ይህንን መጀመሪያም አይረዱም። ስለዚህ በአጠቃላይ በሀገሪቷ ውስጥ ያለውን ነገር ለመቀየር ቅንነት ብቻ ነው የሚያስፈልገው ኢትዮጵያ ውስጥ በተለይ መሪዎች እና ቅንነቱ ካላቸው ትርክቱ መቀየር ይቻላል። ቴዲ፣ ጨዋታው ትርክቱ ጋር ነው።
ከኢህአዴግ መልስ ኢህአዴግ ያፈረሳቸው ነገሮች አሉ፣ ጠንቅቆ ያውቃሉ። እኔ አላውቅም የሚል ድፍረት ውስጥ አልገባም። በደንብ ያውቃሉ ውድቀታችን። ባለፈው የፓርላማ አባል መጥቶ እያንዳንዱ ነገር እኮ ነገረን። እንዲህ እንዲህ ነው ብሎ መሬት ላይ የለም፣ በእርግጥ ምንም የለም። ግን እነሱ የሚያውቋትን ያክል ትውስጥ ቢያደርጉ ለምሳሌ ከምን ይጀምራል ትርክት? ይሄ አገር የጋራ ሀገር ነው። በዛብህ ጴጥሮስ ዛሬ ኮሎኔል በዛብህ ጴጥሮስ ኤርትራ ውስጥ ታስሮ ወይም ሞቶ ያለው ትግራይ ስትወረር ሄዶ እኮ ነው። የትግራይ ምድር ለበዛብህ ልጆች ሀገሩ የማይሆን ከሆነ ምን ይጠቅማል? በዚህ በሶማሊያ ጦርነት ውስጥ የኢትዮጵያ አማራዎች መጥቶ ሞተዋል፣ ትግራዮች መጥቶ ሞተዋል። በሶማሌ ምድር፣ በኦሮሚያ ምድር ለእነሱ ዛሬ የሀገር እንግዳ የሚሆን ከሆነ ምን ያደርጋል? ይህንን ማቻቻል የሚያስፈልግ ጊዜ ላይ ነን ያለ ነው። ትርክቱን መቀየር አለብን። የኔ ሀገር የሚለው የኛ ሀገር ወደሚለው መቀየር አለብን። የኔ የምትላቸው ነገሮችን የጋራ የምታደርግበትና መጀመሪያ ትርክቱን በሁሉ ፋና፣ ኢቲቪ ምናምን ምናምን አድርገህ ሰርተህ ህጎቹን ተራ በተራ ህዝብን እያሳመን ብትቀይር የኢትዮጵያ ህዝብ እኮ ለመንግስት የሚመች ህዝብ ነው። መንግስቶቻችን ላይ ግን ቅንነት አይተን አናውቅም። እውነት አንዱ ሲሞት ሌላኛው ቆሞ የሚያጨበጭበት ዘመን ላይ ደርሰናል። ይሄ የመጣው ግን መሪዎቻችን ያስተማሩት ክፋት ነው ነው የሚሉ። ስለዚህ በቅንነት ከሰሩ ኢትዮጵያ ከየትኛው አገር በላይ አንድ የሚያደርገን ትርክት ያለን ህዝቦች ነው። ታሪክ ያለን ህዝቦች ነው። በዓለም መድረክ እኔ አጭር በአንድ ደቂቃ ውስጥ ሊጨርስ፣ እዚህ አሜሪካ ውስጥ ሲሄድ ሁሌ የኢትዮጵያ ስም ሲነሳ ዞር ብሎ የሚያዩ ሰዎች አሉ። ጎረቤቶቼ "Are still family fine?" ይሉኛል። ምድሪቷ በጦርነት ያለቀች ነው የሚመስላቸው። ለዚህ ውርደት ያበቁን እኮ የነሱ አመራር ነው። ይሄ ራሱ ያበሳጨናል። Psychologically ልጆቻችን ትምህርት ቤት ሲሄዱ ኢትዮጵያውያን በመባላቸው ብቻ ረሀብተኞች፣ ጦረኞች፣ አብሮ መኖር የማይችሉ ተደርገን ስንቀረጽ የእኛ ልጆች ከቻይና ከኮሪያ ልጆች ጋር ሲማሩ ስለዚህ ማፈር አለባቸው በእነሱ mismanagement። ይሄ ነው የሚያመን። ስለዚህ በቅንነት ይቺ ነገር ለመቀየር ከፈለጉ ሩቅ ጊዜ አይደለም፣ በቅርብ ጊዜ ኢትዮጵያ ትቀየራለች። ካልፈለጉ ግን አብረን እንጠፋለን። No one will succeed it። ቴዲሻ ሌላ ጥያቄ አለ?
ከልብ አመሰግናለሁ። በሚቀጥለው እንገናኛለን። ታሜ፣ የመጨረሻ እድል ለጀነራል ልስጠው። በሚቀጥለው እሁድ እንገናኛለን። በጣም የሚገርም እውቀት ነው ከአንተ ያገኘነው። እግዚአብሔር እድሜና ጤና ይስጥ ታሜ። Thank you።
መልካም ታሜ፣ ከመውጣቱ በፊት
ኢትዮጵያ ሕዝብና እናንተም እንደዚህ ፈጥኜ ምናልባት emotionally ሆኜ አውርቼ ከሆነ ይቅርታ አድርጉልኝ። ሀገሬን ስለሚወድ ስለሚወዳችሁና ስለሚያከብራችሁ ነው። ማንም የትኛውንም ሃይማኖት፣ ብሔር፣ ቋንቋ አከብራለሁ። ልጃችሁ ነኝ።
ታሜ ከመውጣቱ በፊት
አረ ከመውጣ ይውጣ፣ ሰው ቸኩያለሁ እያለ ነው።
በቃ ይውጣ። ግን እኔን እዚህ አስቀምጣ በታሜ ጠቅላይ ሚኒስትርን እንደዚህ ማስረገጥ ጥሩ አልነበረም።
እሰጥሃለሁ።
በታሜ ዙሪያ ያነሳሁትን ጥያቄ አንዱን መልሰልኛል። በቃ በደንብ አድርጎ ትንታኔ እንዲሰጥ እንደዚህ ሰዎችን ወይም በመጨረሻ ላይ ቢትመድብ እነዚህ ምሁራን የምላቸው ለምን ምሁር ይላል ለምን ምሁር ይላል የሚሉ ሰዎች ሀገራዊ የሆነ ነገር፣ ጠቃሚ የሆነ ነገር፣ ህዝብ ምን መውሰድ እንዳለበት፣ ከስህተት ምን መማር እንዳለበት እንደዚህ አይነት ሰዎችን ጊዜ ሰጠ። ያንተ ሚዲያ ትልቅ ሚዲያ ነው። እውነቴን ነው የምልህ። ሳተላይት ያላቸው ሚዲያዎች በሚሊዮን ሳተላይት የገዙት እየሰሩ አይደለም ዛሬ። እንደኔ ያሉትን አንድን ቡድን ይዞ መጥቶ እዚህ ጋር
እኔ እኮ ለኢትዮጵያ ሕዝብ የገነባሁላቸው እኮ አይተውትም አልኩም እኮ በኢትዮጵያ ታሪክ ታውቃለህ።
ነገር ቀልዴን አይደለም፣ ኮሜዲ አታደርግ እና ምንድን ነው
ኮሜዲ አይደለም፣ serious።
ኢህአዴግ የወደቀው አንተ የሐዋሳ ልጅ ስለሆንክ ታውቃለህ። የዛሬ 30 ዓመት በፊት ነው የወደቀው። መቼ ነው ወደቀ ብትል ለምንድን ነው አባተ ኪሾ የታሰረው? ለምንድን ነው ታምራት ላይኔ የተባረረው? ለምንድን ነው መለስ ዜናዊ ስዬ አብርሃን ስዬ እኔ ለአንተ አይደለም ያዘንኩት፣ ከመተሃራ እስከ ሞያሌ ድንበር ለቆሙ ለአንተ እስካኒያዎች ነው ያዘንኩት አለ። ስኳር ለተሸከሙት ነው። ለምንድን ነው ታሰሩት? ዛሬ የሚወጣውን ጥንቅጥ፣ ዛሬ የሚመጣውን ለድርጅት ታማኝ የሆኑ አባላትን ኢህአዴግ እንዳያፈራ፣ ኢህአዴግ የተሳሳተ አቅጣጫ ላይ እንዳይሄድ መለስን ሲቃወሙ ነው TPLF በሁለት የተሰበረው። TPLF በሁለት ሲሰበር ስዬ አብርሃ ከስብሰባ ወጥቶ ቀጥታ ነው ለክልል ፕሬዚዳንቶች ደውሎ፣ ለኩማ ደመቅሳ፣ ለአባተ ኪሾ፣ ለክልል ፕሬዚዳንቶች ሲደውል አባተ ኪሾ ቀጥታ የስዬ አብርሃን ትእዛዝ ተቀበለ። TPLF በሁለት ተከፍሏል። መለስ መግለጫ ሊሰጥ እነሱም ክልል ፕሬዚዳንቶች ሲጠራ አባተ ኪሾ ምንድን ነው? እኔ አለቃ አንተ አይደለም ስዬ አብርሃ ነው አለ። ገብቶሃል አይደለ?
ወዲያው ነው እንትን አባተ ኪሾ በሙስና ተብሎ በፌዴራል ኮማንዶዎች በሄሊኮፕተር ነው ተወሰደው እንዲታሰር ማለት። ለምንድን ነው? ኢህአዴግ አቅጣጫውን እየሳተ ነው። እኛ የታገልነው ለዚህ አይደለም። Fake federalism መተግበር የለበትም በምለው ያን ቀን ነው TPLF በሁለት የተካፈለ ቀን ተመካክሮ ገምግሞ ቢያስተካክሉ ኑሮ የዛሬ ችግር አይመጣም ነበር። የኢህአዴግ ትሩፋቶችን፣ በኢህአዴግ ምን ጠንካራ ነገር ሰራ የምትላቸውን ተሜም ዳሷል፣ ብዙ ናቸው። አገሪቱ ከዜሮ ነው ተነሳችው። ያለው ችግር ቅድም ተሜ ለመጥቀስ ነው። የኢህአዴግ ትልቁ ችግር ከእሱ ጋር የሚፎካከር ሰው ምሁር አይፈልግም፣ ምሁር አይፈልግም። ድጎማ የሚባሉትን ነው እኔ የሚያውቃቸው። ከኔ ወረዳ ድጎማ ነች። በ2 አመት ሁለት ሁለት ኮርስ ነው ዲግሪ የሰጣት። ለሚዲያ ሚዲያ ባይፈቅድም ስሟን ብሎ መጥቀስ ይችላሉ። ኢህአዴግ ምንድን ነው ያደረገው? ምሁራን አይወድም፣ ከእሱ ጋር የሚፎካከሩትን አይወድም፣ ከእሱ ከፍ ብሎ የሚወጡትን አይወድም። ኢህአዴግ አመራር ማለት ነው። መለስ ዜናዊ የተረተ ተረት አለ። ለእኔ የሚያስፈልገኝ ከሺህ ወላዋይ ፕሮፌሰር ለድርጅቴ ታማኝ አንድ ገበሬ ይሻለኛል ማለት ምን ማለት ነው? እንደዛ እነዛም ፕሮፌሰሮችን አይፈልጋቸው፣ challenge የሚያደርጉትን አይፈልጋቸው። እንዴት ነው የቆዩት? ኢህአዴግ ከስልጣን ሲወርድ ነው ኢህአዴኖችም ሌሎችም እኛ ፈርተን ነው ምናምን እንዲህ ጫና ነበረብን አይደለም። የመለስ ነፍስ አባቶች ናቸው። መለስ ሽፈራ ሽጉጤ እኮ ከሀገሪቷ population 22% ን በአንዲት ፔስታል አድርጎ ለመለስ የሚያቃብል እኮ ነው ኢህአዴግ እንዲያሸንፍ ምርጫ ማለት ነው። እና አባዱላ ገመዳ ይህን ሰፊን የኦሮሚያ ክልል ነዋሪና ኦሮሞን ህዝብ በኦህዴድ ስር በአንዲት ፔስታል ውስጥ አድርጎ ለመለስ ሰጥቶ መለስ በስልጣን ላይ እንዲቆይ የሚያደርጉ ናቸው።
ቆይ፣ እሱ ጋር አንድ ነገር እስቲ ያልገባኝ ነገር ልጠይቅ። ለምሳሌ ኢህአዴግ አንድ ፓርቲ ነው አይደል? ሲሆን ሲሆን የኢህአዴግ መፈረካከስ፣ ኢህአዴግ ምሁራኖችን አልፈልግም ብሎ መሀይሞችን hire አደረገ፣ ደጋፊዎቹ ይጨነቁበት ብሎ ኢትዮጵያ ደግሞ ኢትዮጵያ ህዝብ ሌላ አማራጭ ፓርቲ multi party system የሚባለውን ነገር ለምን አንኖረም? ሰው ኢህአዴግ ካልተመቸው ወይ ቅንጅት ሊሆን ይችላል ወይ የሆነ ፓርቲ ሊሆን ይችላል። አማራጭ እንዲኖረው ለምን አላደረጉም? አሁን እኮ የኢህአዴግና የእኛ ህልውና የተዛመደ አድርገን ኢህአዴግ ሲወድቅ ህዝቡም እንደወደቀ ተደርጎ ነው የተሰፋል። ትልቁ ችግር ያ አይደለም ወይ? ኢህአዴግ fail ካደረገ okay፣ ከእሱ የተሻለ ደግሞ ለህዝብ ሀሳብ ያቀረበ ፓርቲ ደግሞ የሚመረጥበት አሰራር ለምንድን ነው ያልገነቡት?
አንደኛ አምባገነን ነው እኮ፣ አፍሪካ ውስጥ ነው፣ አፍሪካ ውስጥ ኢትዮጵያ ውስጥ ነው። ይህን እድል አይሰጥም። ፓርቲዎችን እኮ ኢህአዴግ ሲያቋቁም multi party system የሚለውን ሲያቋቁም አንድ ፓርቲ አሸንፎ እንዲመጣ አይፈልግም ኢህአዴግ።
እንዳይኖር
ኢህአዴግም ራሱ እኮ ነው እያልኩ ያለሁት። ሁለተኛ እነዚህ የሚደራጁ ፓርቲዎች ራሳቸው challenge ማድረግ አይችሉም። ኢህአዴግም ማለት ነው ታማኝ ሆኖ ነው የሚቀጥሉት። ገብቷል አይደለም? አሁን ያለው በእኛ በኩል ያለውን ልንገርህ፣ በእኛ በኩል አሁንም ያለው ማለት ነው፣ ብልጽግና ውስጥም ያለው ማለት ነው፣ ታማኝ መሆን አለብህ። አንተ ቴዲ ነህ፣ ቴዲ ሐዋሳ።
አሁን የብልጽግና ደጋፊ ነው።
እኔ አዎ፣ ለምንድን ነው የምደግፈው? ምክንያቱም እነግርሃለሁ። ለምንድን ነው የምደግፈው መሰለህ? አሁን ያለችውን ሀገሪቷን ላጥ አድርግና ለዘመነ ካሴ ስጥ። አሁን ያለችውን ሀገሪቷ succeed ያደርጋል ወይ? ይመራል ወይ? አሁን ያለችውን ሀገሪቷን ላጥ አድርገህ ጃልመሮ ስጥ። ባለንበት stage ላይ succeed ያደርጋል ወይ? ይመራል ወይ? ፍርዱን ለአንተና ለአድማጮቹ።
አሁን ባሉበት ነው። አሁን እኮ አሁን እነሱ አሁን ባሉበት ሳይሆን ሀገር እንዲያስተዳድሩ መስጠት ያለብህ መጀመሪያም ጥያቄያቸው ምንድን ነው? ተገቢ ጥያቄያቸው ትጥቅ ትግል አቁመን በሰላማዊ መንገድ ለመታገል፣ ideology ቀርጸን ለመታገል፣ ሀሳባችንን ለህዝባችን ሸጠን ለመታገል ምህዳሩ ጠቧል። አሁን ምህዳሩ ስለጠበበብን የግድ ነፍጥ ለማንሳት ተገደናል ነው የሚሉት። ምህዳሩን ደግሞ ማስፋት ስልጣን ላይ ያለው የገዢው ፓርቲ ኃላፊነት ነው እንጂ የተቃዋሚ ፓርቲዎች ኃላፊነት አይደለም። ቀደም ሲል ያልኩህን ነገሮች ሳታደርግላቸው እንዲሁ እየተሯሯጡ ጫካ ለጫካ እየሄዱ ላሉ ሰዎች አንስታ ሀገር ስጥ የሚል እሳቤ አይደለም። በለስ ከቀናቸው ህዝብ አስተባብረው ሌሎችም እንደመጡት በተለይ ኢትዮጵያ ብለው ተደራጅተው በዛም በዛም ያሉ ሰዎች ከመጡና ስልጣን ላይ ከያዙ እንደሚሆን ያደርጋሉ። ግን አሁን ባለው ሁኔታ ጫካ ላለው ሰው ሀገር ስጥ አይባልም። እንዳልከው ትክክለኛ ነገር ነው።
ለምሳሌ ነው አልኩህ። ለምሳሌ ነው። ቅድም ስለ ኢህአዴግም ነግራቸው ኢህአዴግ ፖሊሲውን አልቀየረም ምናምን አላል ብዙ ትችት ይነሳል። ፖሊሲውን እንኳ አይደለም የተባለው፣ ሪፎርም ነው ያደረገው። ስርዓት አልተቀየረም። ሪፎርም ነው።
ገብቷል። ራሱን ነው ገመገመው። ገብቷል አይደለ? የስም ቅይር ነው እንጂ ፖሊሲ ለውጥ፣ ስር ነቀል ለውጥ የምትፈልገው ስርዓቱ መገርሰስ አለበት ነው። አልተገረሰሰም ኢህአዴግ። ለምንድን ነው ያልተገረሰሰው? እነዛ ትግሉን ያቀጣጠሉ ሰዎችም፣ ትግሉን ሲመሩ የነበሩትም፣ የወጣቶችን ትግል ሲመሩ የነበሩት እና ስልጣን ላይ ያለው ኢህአዴግን ያመኑበት፣ ተቃዋሚ ፓርቲዎችን ያመኑበት፣ አሁን በአሁኑ ሰዓት ይሄን ትግል ለአንድ ፓርቲ ይሄን ኢህአዴግን አፍርሰን ብንሰጥ መሸከም አይችልም። በእኔ እርከን ያሉት አይደለም፣ ምሁራን ናቸው የተወያዩት። ገብቷል አይደለም? ማስቀጠል አይችልም። ስለዚህ ምን መሆን አለበት? ኢህአዴግ ራሱን ሪፎርም አድርጎ መቀጠል አለበት። ገብቷል አይደለም? እንደ ማሸጋገሪያ ማለት ነው የተባለው።
እንቁላል ጫጩት ከውስጥ እንደመሰበረው ከውስጥ በመጣ ለውጥ reformation ወይም ተሃድሶ ነው ያደረጉት።
አዎ፣ ታድሶ ነው እንጂ አልተቀየረም። ስርዓት መች ተቀየረ? ስርዓት ከተቀየረ ነው complain የሚታደርገው። አሁን ባለው ላይ እኔ ብልጽግና መንግስት አብይ በጣም ፈጥኗል ነው የምለው። በጣም ፈጥኖ
ስርዓቱ በደንብ በጥልቀት ላየ ሰው አሁን አንዳንድ ሰዎች ምን ይላሉ? ከዚህ ቀደም more or less power decentralized ነበር። ይሄ ፌዴራሊዝም የሚባለው ሀሳብ ራሱ ይሄ የ power share የማድረጉ ነገር አሁን ቀስ በቀስ shrink እያደረገ እየጠበበ መጥቶ ሁሉም ነገር በጠቅላይ ሚኒስትሩ እጅ ላይ የመውደቅ ነገር አዝማሚያዎች እያየን ነው። ለምሳሌ ክልሎች፣ ከዚህ ቀደም የነበሩ የክልል ፕሬዚዳንቶች ክልሉን በሚመለከት እንደዚህ ህዝባቸው አሰፋፈር ከሀገር ወጥተው ከህዝባቸው ጋር ለመገናኘት፣ ከዲያስፖራ ጋር መገናኘት ከፈለጉ ይወጣሉ። ቀጥታ ቀጥታ ይወጣሉ። አሜሪካ መምጣት የሚፈልግ የክልል ባለስልጣን፣ የአማራ ክልል ባለስልጣን፣ የኦሮሚያ ክልል ባለስልጣን አሜሪካ ይመጣል። ለስራ ጉዳይም ሊሆን ይችላል፣ ለእህትማማች ግንኙነትም ሊሆን ይችላል። የከተማ ከንቲባዎች እንደ ልባቸው ይወጣሉ። አሁን ግን ጉዳያቸውን መጀመሪያ የሚያሳውቁት ለጠቅላይ ሚኒስትር ቢሮ ነው። ይህን ታውቃለህ? ጠቅላይ ሚኒስትር ቢሮ ካየ በኋላ፣ ከመረመረ በኋላ መውጣት አለበት የሚለው ነገር ፈትሾ ነው። ይሄ በሌላ አባባል ምንድን ነው? እያንዳንዱ የክልል ባለስልጣን ውሳኔ የሚያገኘው ከሀገር ለመውጣት በፌዴራል መንግስት ሰዎች ነው ማለት ነው። ሌላ የሚኒስቴር መስሪያ ቤቶች ለምሳሌ ሴቶች አቅማቸውን በአግባቡ ሳታጎለበት ስልጣን ላይ ማምጣት እንደ ልብህ ለመጠምዘዝ እንዲመችህ ነው የሚሉ ወገኖች አሉ። አሁን የመከላከያ ሚኒስትሮችን ስታይ፣ ኢሚግሬሽኑን ስታይ፣ ሌሎች ሌሎች ቢሮዎችንም ስታይ በእጅ አዙር ተጠሪነታቸው ለጠቅላይ ሚኒስትሩ እየሆኑ ነው። ዋና ዋና የስልጣን power ኦች በጠቅላይ ሚኒስትሩ እጅ እየሆኑ ነው የሚሉ ወገኖች አሉ። እና ይሄ ነፃ ሆነው የመወሰናቸው ነገር ጥያቄ ምልክት ውስጥ እየወደቀ ነው በጊዜ ሂደት ይላሉ። እና ይሄን እንዴት ነው የምታየው?
በጣም ጥሩ ነው። ይሄ አገር ያወቀ ፀሐይ የሞቀ ነው። ይሄ ጉዳይ ማለት ነው። ግልጽ ነው የምልህ። ይሄ ነገር መፍትሄ ያገኛል ብዬ የሚያስበው
አገር ያወቀው ፀሐይ የሞቀ ጉዳይ ነው።
አዎ፣ ጉዳይ ነው። ምክንያቱም ኢትዮጵያ ውስጥ ይሄ አገር ያወቀ ፀሐይ ያሞቀ አሁን ቅድም ባለፈውም ተደጋጋሚ የምለው independent institution የሚባሉት የራሳቸው ስልጣን ድርሻ አላቸው። አሁን ቅድም ፓርላማ ብለዋል። ተወካዮች ምክር ቤት አለ፣ ህግ አስከባሪዎች አሉ፣ ህግ ተርጓሚዎች አሉ አይደለም? ህግ አውጪ፣ ህግ አውጪ እና ህግ ተርጓሚ፣ ይሄ ሶስቱም አካል እኩል ስልጣን አላቸው ነው። እንደ ጉልቻ አንዱ በአንዱ ጣልቃ መግባት አይችልም ነው፣ አይችልም ነው። አሁን ያለው ስርዓት ብልጽግና ብለህ ባጠራ ራሱ ማለት ነው ያለውን አሁን ካሉ ስርዓቶች ጋር ሲታይ የነበረው ደርግ ሲመጣ ኃይለ ስላሴ ሙሉ በሙሉ የኃይለ ስላሴ ጠንካራ ስራዎችን ምኑም 100% እንዲረሳ አድርጎ ነው የሰራው። ቅርስ ማጥፋት ገብቷል አይደለም? እንዳይታሰብ አድርጎ ነው የሰራው። ኢህአዴግ ሲመጣ የኢትዮጵያን መከላከያ በሙሉ ነው ያጠፋው፣ በሙሉ ነው ያጠፋው።
Okay፣ አሁን አንተ በእነዚህ ድክመቶቹ ላይ ከተማመንክ እንደ አንድ ግለሰብ አማራጭ ሀሳብ ያለውን ፓርቲ ነው መማተር ያለብህ እንጂ ይህን ያህል አሁን መዘረዝራቸውን ድክመቶች አምነህ ለምንድን ነው እስካሁን የብልጽግና ደጋፊ ሆንከው?
በጣም ጥሩ ነው። ብልጽግና ያስቀመጣቸው ከሰሞኑ ብሔራዊ ምክክርም ሲታይ ማለት ነው። ብሔራዊ ምክክር እውነተኛ ይሁን fake ም ይሁን እችን እድል አዎ ብሎ ተቀብሏል። ከዚህ በፊት ያሉት አይቀበሉም። አንድ ይሄን አንተ ነህ አጠናክረህ መያዝ አለብህ። አንተ ነህ፣ በሩ ተከፈተ አይደለ? አጠናክረህ ማሳደግ አለብህ። አንተ ያለውን በትን አይደለም፣ ያለውን በትን አይደለም። ሌላ አማራጭ የምትፈልገው ባለው ላይ በፋራም በአራዳ ባለው ላይ ይዘህ ጠንካራ ፓርቲ እንዲመጣ፣ ጠንካሮች እንዲመጣ ነው ጫና መፍጠር። እኔ እየደገፍኩ ያለው ህገ መንግስቱ በእጁ ያለው አገሪቱን እየመራ ያለው መንግስት፣ አገሪቱን እየመራ ያለው መንግስት ገና ሊመራ ከሚመጣው የተሻለ፣ እኔ ግልጹን ነው የምነግርህ። ዛሬ መጥቶ እዚህ ጋር የሚከራከሩት አብዛኞቹ ኢትዮጵያን አንድ አድርጌ እመራለሁ የሚለው የተለየ ነው። ትልቁ ተቃውሞ ለአብይ አህመድ የሚገጥመው ከኦሮሞ ህዝብ ነው። ኦሮሞ ህዝብ ውስጥ ያሉ ድርጅቶች የተወሰነውን ቢታይ ኦሮሞ የሚባል ሀገር ነው መፍጠር የሚፈልገው። አብይ ብቻ ነው ኢትዮጵያ የሚለውን ነገር የሚጠራው። ገብቶሃል አይደለ? ከቤቱም ተነስተህ ማየት አለብህ። አገሪቷ ምክክር ላይ ጠንካራ መንግስት እንዲፈጠር ነው የሚፈልገው። ራሱን የቻለ ገለልተኛ አካል፣ ገለልተኛ ፍርድ ቤት፣ ገለልተኛ መከላከያ እንዲፈጠር ነው የሚፈልገው። በዚህ ላይ ነው መወያየትም ያለብን የሚለውን አቅርቦ ይሄን ውይይት የሚወያዩ ምሁራን፣ የሚወያዩ ህዝብ ክፍል መንግስት ላይ ጫና መፍጠርና ጠንካራ መንግስት እንዲፈጠር፣ ጠንካራ ፓርቲዎች እንዲፈጠሩ ማድረግ ያለብን እኛ ህዝቡ ነው። ገብቷል አይደለም? አሁን ያለውን ሸፋፋ ነው ብለህ በትነህ፣ በባዶ ቤት ሸፋፋ ነው ብለህ በትነህ ማንን ልታስቀምጥ ነው? እኔ ለአንተም ጥያቄ ነው። አሁን ያለውን ፓርቲ አሁን በአሁኑ ሰዓት ብንመታው ማን ይተካዋል?
አሁን እሱ አሁን የህዝባችን ትልቁ፣ ህዝባችን አእምሮ ላይ የተሰራው ትልቁ አደገኛው ነገር እኔ ከሞትኩኝ ሰርዶ አይብቀል ነገሮች ናቸው የሚሰሩት። በእያንዳንዱ ህዝብ ላይ as if ሀገሪቷ ሰው እንደሌላት ብዙ ምሁራኖች አሉ። አሁን እኮ ይህን እኮ ነው እያልኩ ያሉት። እውቀት ያላቸው ሰዎች አሉ። አይደለም ኢትዮጵያን ቀርቶ ከኢትዮጵያም ተሻግረው ለዓለም ለሌሎች ሀገሮች መፍትሄ ማፍለቅ የሚችሉ ብዙ ሰዎች አሉ። የጠበበባቸው ምህዳሩ ነው። አሁን ምህዳሩን ሳታሰፋላቸው አጥበበህባቸው ከአንተ የተለየ ሀሳብ ያለውን እያሳደድክ የምትገድል ከሆነ፣ የምታስር ከሆነ ምንድን ነው? አጠፋቸው እኮ። ካጠፋቸው በኋላ ከየት እንዲመጡ ነው የምትፈልገው? ለዚህ አይደለም እንዴ ምህዳሩ ይስፋ እያለን የምንጮኸው?
የመጠፋፋት ፖለቲካ የተለመደ ነው፣ እስከዛሬ ያለው ነው። አሁን ያለው ብሔራዊ ምክክር ለእነዚህ ጥያቄዎች መልስ ይሰጣል። ገብቷል አይደለም? የትዝብት መድረክ ነው። የሚቀመጥ ነገር አለ። ገብቷል አይደለም? ነፃ የሆኑ፣ ነፃ ሀሳብ ያላቸው አንተና እኔ የምናውቃቸው ማለት ነው። አንተና እኔ የምናውቃቸው እኮ በዚህ በመጣ ሽግግር ላይ ራሱ እንዴት እንደተመታና ቡድኑ እንዴት እንደተበተነ ብዙ ጊዜ እኔ ጥያቄ የሚያነሳው especially በስልጣን ደረጃ ያሉ ወጣቶች እንቅስቃሴ አለ አይደለ? የወጣቶች እንቅስቃሴ ራሱ የፋኖና የቄሮ ጥምረት በጣም ለእኔ ሞዴል ነው ብያለሁ። ቅድም ተመስገን ተሙ ደግሞ ታላቁን የአማራ ህዝብና የኦሮሞ ህዝብ እንደ ኮንግረስ እና ዲሞክራት አሜሪካ ብሎ ሁለቱንም ብንጠቀም ትልቅ ለውጥ ሀገር ላይ ይመጣል ብሏል። ገብቷል አይደለም? በመልካም ግንኙነት የወጣቶችንም እንደ ድንበር ተሻጋሪ የሆነ ሀሳብ አምጥተን መስራት አለብን የሚለው።
አሁን አንተ አሁን እንደ ደጋፊ ሀገሪቷን ሊያስተዳድር የሚችል ፓርቲም ሆነ ሊመራ የሚችል ግለሰብ የለም ከሚለው እሳቤ ወጥተህ እነዚህ ሰዎች ወደ መድረኩ እንዲመጡ በጀቱንም ጀቱንም የያዘው አካል ማድረግ ያለበት ነገር ምንድን ነው? ከቁጥራችን ያልተ ቆይ
መምራት የሚችል ፓርቲና ግለሰብ የለም አላልኩም።
No፣ አገሪቷን ሊያስተዳድር የሚችል ያልከው እሳቤ አሁን አንተ የብልጽግና ደጋፊ ነህ። እንደዛ የማለት መብት
አሁን ያልኩ እንደ ድርጅት ነው። ቀድሞ የነበሩ ጠንካራ ድርጅቶች ኢህአዴግ መብረቃዊ ጥቃት ስለፈጸመባቸው ፈርሰዋል። ለምሳሌ እንደ ቅንጅት አይነት ፓርቲ ነበር። ኦፌኮ ደግሞ አይታል። ኦፌኮ
አሁን ባለው ነው የምልህ። አሁን እሱን ተወው።
አሁን ባለው መምጣት አለባቸው ነው እኔም የምለው ይሄን ነው።
ወዴት ይመጣሉ? እንዲመጡ ቆይ ስማኝ፣ መምጣት አለባቸው እኮ አይደለም። በሰላማዊ መንገድ ለመታገል አዲስ አበባ የተቀመጡትም ለምሳሌ ኦፌኮን ብጠቅስልህ ካሉት 104 ፓርቲዎች ተዘግቶባቸው ተዘግቶባቸው በእጅ በአሁን የቀራቸው አራትም አምስት ቢሮ ነው የቀራቸው። በሰላማዊ መንገድ ለመታገል አዲስ አበባ የተቀመጡትንም ሳታሰሯቸው እያፈናችሁ እያዋከባችሁ የለም ሀገር ሊያስተዳድር የሚችል ፓርቲ እኮ የለም ከየት ይምጣ ማለት እንዴት ነው? ሊሆን የሚችል ነገር ነው ወይ? መጀመሪያ ምህዳሩ የት አለ? ጠቧል እኮ ነው እያለ ያለው። እኚህ ሰዎች ተበደልን ብለው መንግስትን ቢከሱ ግራ ቀኙን አይቶ በገለልተኛ እሳቤ ሊፈርድላቸው የሚችል ፍርድ ቤት አለ? ተጭበረበርን፣ ቢሮቻችን ተዘጋ ብለው ለምርጫ ቦርድ አቤቱታ ቢያቀርቡ ምርጫ ቦርድ ልክ ነው፣ መንግስት ጣልቃ እየገባ ነው፣ እየዘጋባቸው ነው፣ እያዋከባቸው ነው ብሎ ሊናገር የሚችል ምርጫ ቦርድ አለ? ይህን አመቻችታል። ያለ ፖሊስ ያለ ፍርድ ቤት ማዘዣ አንድን ግለሰብ ስለታዘዝኩኝ ብቻ አላስርም ሊል የሚችል እዛ ቁመና ላይ የደረሰ ፖሊስ አለ ወይስ ሲታዘዝ የሚደፋ የሚያስር ፖሊስ ነው የገነባችሁት? ይሄንን at least basic የሚባለውን ነገር እንኳን ሳትገነቡ አማራጭ ሀሳብ ያላቸው የፖለቲካ ፓርቲዎች የሉም ስትል እንዴት ሊሆን ይችላል? ምናልባት ለሚሰሙ ሰዎች እንድታብራራ።
በጣም ጥሩ ጥያቄ ነው። የብልጽግና መንግስት ሆኖ ከተመረጠ ሶስተኛ ዓመቱ ነው።
በ3 ዓመት ውስጥ ተገንብቶ የሚያልቅ ተቋም የለም። ተቋም የሚገነባው በሂደት ነው። 3 ዓመቱ ነው። አሁን ይሄ ተቋማት እንዲገነቡ ፓርቲ እንደ ፓርቲ ሳይሆን፣ ገብቷል አይደለም? ገዢ ፓርቲ እንደ ፓርቲ ሳይሆን ህዝቡም ሁሉም ተወያይቶ ይሄ ነገር ለአንድና ለመጨረሻ ጊዜ መልስ እንዲያገኝ ነው ምክክሩ የተጀመረው። በምክክሩ ላይ ካሉ core ጥያቄዎች ወይም core ሀሳቦች አንዱ ይህን የማስተካከል ስራ ነው። ስለዚህ ለተጀመረው ድርድር አሁንም ቢሆን ብልጽግና መንግስት ከሌሎች የተሻለ ነው ያልኩ ያሉ ተቋማትን አፍርሶ አልመጣም። ያሉ ተቋማትን አፍርሶ አልመጣም፣ አጥፍቶ አልመጣም። የጠፋውንም አቋቁሞ ነው የመጣው። ከሱ በኋላ የሚመጣ መንግስት ዲሞክራሲ ሙሉ አደርጋል ብለህ ከሚጠብቅ አሁን በብልጽግና ላይ ጫና መፍጠር ያንተ ነው።
ይቆራርጣል።
አንተ ጥያቄ ብልጽግና ላይ ጫና መፍጠር መምጣት ያንተ ነው። በሚደረገው ምክክር ላይ እነዚህ ጥያቄዎች፣ ቅድም ያልካቸው ጥያቄዎች ፍርድ ቤት አለ ወይ? ገለልተኛ ፍርድ ቤት የለም። ገለልተኛ ዳኛ የለም። ፍርድ ቤቱ የፓርቲ ነው። ቅድም ያልካቸው የታጠቁ አካላት የፓርቲ ናቸው። የሀገር የለም። የሀገር ለማድረግ ጥረት እያደረግን ያለ ነው። ያልተለመደው፣ ያልተደፈረውን ለመድፈር ነው ጥረት እያደረግን ነው።
የመጨረሻ ጥያቄ።
ይህን ለመድፈር በምናደርገው ጥረት እናንተም እኛ ብቻ
ቴዲ አይሰማም እኮ እንትኑ lag እያደረገ።
ቆማችሁ ሳይሆን እስከ ግለሰብ የየራሳችሁ ኃላፊነትና ድርሻ ተሳትፎ ያስፈልጋል። እስከ ዛሬ ድረስ ያለው ፍርድ ቤት ገለልተኛ ነው። እስከ ዛሬ ድረስ ያለው ፖሊስ ገለልተኛ፣ እስከ ዛሬ ያለው መከላከያ ገለልተኛ አይደለም፣ ገለልተኛ አይደለም። ነገር ግን ብልጽግና ምሽ እንዲቀድሞዎቹ የነበረውን አፍርሶ ሙሉ ሙሉ የራሱን አላመጣም ለማለት የሚፈልገው ትምህርት ቤት ሰዓት ደረሰኝ። ተመስገን እየጠበቅኩ
በጣም ሀሳብህ በጣም ሀሳብህ
ይሄ ነው ባለው ነገር ላይ ተሳተፉ። የጀመረው ሀገራዊ ምክክር ላይ የራሳችሁን ተሳትፎ አድርጉ።
ኔትወርክ ያስቸግራል።
የሆናችሁ ምህዳር ይሰፋል። ገለልተኛ ተቋማት፣ ገለልተኛ የሆነ መንግስት እንዲፈጠር ጫና መፍጠር አለባችሁ። ሀገሪቷ እየመከረች ስለሆነ ምክሩ ላይ የራሳችሁን ድጋፍ አድርጉ ለማለት ነው። አመሰግናለሁ።
Thank you፣ ከልብ አመሰግናለሁ። አንድ የመጨረሻ ጥያቄ በጠይቀው ጥሩ ነበር፣ ኔትወርኩ ቢያሰማ። ይህ የምክክር ኮሚሽኑ ብዙ ጊዜ ጥያቄ ይነሳበታል። እንዴት ሊሆን ይችላል? አንድ ተገቢ ጥያቄ፣ genuine የሆነ ጥያቄ ይነሳል። ለምሳሌ አንተ ላይ ቅሬታ ካላቸው የሆኑ አካላቶች አንተን አስመልክቶ የሚነሱ ቅሬታዎችን ለመስማት አንተ ያዋቀርካቸው ሰዎች ሰሚ ኮሚሽን ወይም ደግሞ ሰሚ ኮሚቴ አቋቁሞ okay ሀብታሙ ላይ ያላችሁ ቅሬታ ምንድን ነው፣ ነገሩን እንፈታለን የሚሉ fair ነው?
ቅሬታውን ለእኔ ያቀርባሉ።
ቅሬታው ለአንተ ነው። ቅሬታውን ደግሞ ሰዎች የሚያቀርቡት ወይም የሚመካከሩት አንተ ላቋቋምኳቸው ኮሚቴዎች ናቸው።
ቅሬታውንም መፍትሄ የምሰጠው እኔ ነኝ። ተገቢ ነው። ምክንያቱም እኔ ብልጽግና ነኝ።
አንድ ሰውዬ የሆነ የቆየ የደርግ ቪዲዮ አይተሃል? መንግስቱ ኃይለማርያም ወደ ብላቴ ከሄዱ በኋላ ከዚህ ቀደም ስብሰባ ላይ ደርግን የሚተቹ ሰዎች ለካ ከወታደሩ እየተለቀሙ ይገደላሉ። ደብዛቸው ምናምን ይጠፋል። እና አንድ ከደቡብ የሄደ ይመስለኛል። ይሄ በጣም viral የወጣ ቪዲዮ ነው። እና ቢያ የተናገሩ ሰዎች የሉም። ይናገራል፣ ሰዎቹ የሉም። እና አሁንም እንደተለመደው እስኪ ያላችሁን ሀሳብ ስጡ ሲባል እጁን አነሳና መናገሩን እናገራለሁ አለ። ይህ ታሪካዊ ንግግር የተናገሩ፣ ከኔ በፊት የተናገሩ ሰዎች፣ ከዚህ በፊት ሀሳብ የሰጡ ሰዎች የት ናቸው ያሉት?
የት ገቡ ነው? ትክክለኛው ጥያቄ እኮ እሱ ነው።
እናገራለሁ፣ እኔ ችግር የለም እናገረው፣ ግን አሁን የት አለ? ቦታው ባዶ ነው። እንትና ተናግሮ ነበር፣ ከዚህ ክፍለ ጦር እንትና ተናግሮ ነበር፣ የለም። ከዚህ ክፍለ ጦር እንትና ተናግሮ ነበር፣ የት ናቸው ያሉት እነሱ ምናምን ብሏል። እና
ወንድማችን፣ እኔ አስተያየት ያው እንግዲህ ሰው ሁሉም ምርጫው ነው። መንግስትን መደገፍ በየዋህነትም ወይም ካድሬ መሆን መብት ነው። ግን አሁን ምክክር ኮሚሽን እኮ መስመር አለው። ምክክር ኮሚሽን የፍትህ ስርዓት አያቋቋምልን። ለዛ አይደለም by the way አብይ አህመድ እኮ በግልጽ ብሏል። ምክክር ኮሚሽኑ ይሄ ታሪካዊ narrative ኦች፣ ትርክቶች ላይ የማንግባባቸው ላይ ባንዲራ፣ የትርክት ጉዳይ እንጂ ይሄ ያለውን የፌዴራል system check ሊያደርግ አለ ምክክር ኮሚሽን ያለው እውነት ለመናገር ያደርጋል። ምን ያህል ይሄ የ ethnic system ይቀጥል አይቀጥል የሚል ሀሳብ ሊያነሱ ይችላሉ። ግን የምክክር ኮሚሽኑ mandate የፍትህ ስርዓቱን check ሊያደርግ አይደለም። እንደገና ደግሞ የጸጥታ ስርዓቱን ሪፎርም ሊያደርግ አይደለም። ልጅ ወንድማችን እኮ በምክክር ኮሚሽኑ ይደረጋል እያለ
እንዳለ ሆኖ እኮ አሁን እንትኑ ሀሳቡ አሪፍ ነው እኮ እንደ ሀሳብ ስታይ፣ አሁን እናት የሚባል ፓርቲ አለ፣ ኦፌኮ አለ፣ ሌላ ደግሞ አንድ ፓርቲ አለ። ቢያንስ በህዝቡ ዘንድ ቅቡልነት እያገኙ ያሉ ፓርቲዎች አሉ። ኦፌኮ ከኦሮሞ ማህበረሰብ የአብዛኛውን ህዝብ ሊገዛ የሚችል ፓርቲ ነው። ይህን ሳታካትት ያልተካተቱበት ምክንያት ደግሞ የአካሄድ ጥያቄ ነው። ሀሳቡ ጥሩ ሆኖ ሳለ ጉንጭ አልፋ ክርክር ነው የሚደረገው። What if ለምሳሌ አሁን እኛ okay ችግር የሆኑብን ለምሳሌ ነው የጠቅላይ ሚኒስትሩ ስለሆኑ የሽግግር መንግስት ይመስረትልን የሚል ሀሳብ ቢያመጡ።
ምክክር ኮሚሽን ያመጣል።
አዎ፣ አሁን አስቀድሞ አሁን የምክክር ኮሚሽን ኃላፊዎችን ወይም ደግሞ አባላቶችን ሁሉ ወደ ስራ ከመግባታቸው በፊት ሰበሰቧቸውና ጠቅላይ ሚኒስትሩ ንግግር ተናገሩ። ችግራችሁ ባንዲራው ላይ ስላለው ኮከብ ከሆነ it's okay፣ እናንተ ወስናችሁ ያመጣችሁትን እንቀበላለን። ኮከቡ ይነሳ ካላችሁ ኮከቡን እናነሳለን አሉ። አይ ኮከቡ ይሁን ካላችሁ ኮከቡን እናስቀምጣለን። ይነሳ አይነሳ የሚል ደግሞ dilemma ውስጥ ከገባችሁ ሪፍረንደም እናዘጋጅና ህዝቡ እንዲወስን እናደርጋለን አሉ። የሚያከራክር ነገር የለውም አሉ። ግን except ከአንዱ ነገር ይሄ የሽግግር መንግስት የሚባል ነገር በሬሳችን ላይ ካልሆነ በስተቀር ደመደሙ።
መቃብራችን ላይ ነው።
ገባህ አይደል? አሁን ይሄ ማለት ምን ማለት ነው? ከዚህ ውጭ ሌላውን ተወያዩ ስትል ሰዎቹ አንደበት ላይ ቃላት ማስቀመጥ አይሆንም ወይ? እንደገና ደግሞ የ transparency ጥያቄ የሚያነሱ አሉ። እርስዎ ባቋቋሟቸው በመሰረቷቸው ሰዎች እንዴት ጉዳያችን ይታያል ከሆነ ገለልተኛ አካል አይደለም መሆን ያለበት የሚሉ እንደነ ፕሮፌሰር መረራ ጉዲና ሌሎችም ፖለቲከኞች ያነሳሉና ሂደቱ ላይ ነው ራሱ ጥያቄ የተነሳበት።
ትክክል ነው ቴዲያችን። ምን ይሄ እኮ ግልጽ ነው። አንደኛ ሂደቱም ችግር አለበት። ሁለተኛ ደግሞ በቃ የኢትዮጵያ ችግር ምንድን ነው ነው? አሁን እኮ የምክክር ኮሚሽን ምን ለማድረግ ነው? To begin with ምን ለማድረግ ነው የምክክር ኮሚሽን የምታደርገው? ተመካክረህ የኢትዮጵያን የ political system shape ለማድረግ፣ ለመቀየር ነው አይደለ? ምክክር ኮሚሽን የሚያስፈልገው። ያ ከሆነ ፍላጎት፣ ያ ከሆነ purpose፣ ምክክር ኮሚሽኑ በስልጣኔ እንዳይመጣብኝ፣ የሽግግር መንግስት ብሎ እንዳይመጣ ግን ሌላውን ነገር እንቀይራለን ስትል በቃ እዛ ጋር አለቀ። የኢትዮጵያ ሕዝብ እየጠየቀ ያለው ምንድን ነው? በቃ አብይ አህመድ የሚባል ስርዓት ወይም ኢህአዴግ አሁን ለውጥ የለም ነው አይደል? ሪፎርም ይፈልጋል። የ political reform ይፈልጋል። ሪፎርም ደግሞ ከኢህአዴግ ወደ ብልጽግና አይደለም ሪፎርም የጠየቀው። ሪፎርም የኢትዮጵያ ሕዝብ demand ያደረገው ሪፎርም ዲሞክራሲ ነው፣ እኩልነት ነው። ያንን ከዚህ ስርዓት ታገኛለህ ወይ ነው። ያ ደግሞ እንደማመጥ አብይ አህመድ ሽግግር ዲሞክራሲ ከሆነ አብይ አህመድ ሽግግር መንግስት አትጠይቁኝ ብሎ ሊደመድምበት አይችልም። Because የኢትዮጵያ ሕዝብ ድምፅ ከሰጠ የመረጠው የኢትዮጵያ ሕዝብ ነው አይደል? እሱ እንደአሁን ብልጽግና ተመርጫለሁ ነው የሚለው አይደል? የመረጠው የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ አሁን የሽግግር መንግስት እፈልጋለሁ ብሎ በፓርቲዎች ወክሎ ጥያቄዎቹን አንስቶ ቢቀመጥና አብይን demand ቢያደርግ መብት አለው። By the way አንድ አብይ elected የሆነ መንግስት እንኳን በኢትዮጵያ ሕግ ይሁን በሌላ የዲሞክራሲ ሕግ አብይ ይውረድ ብለን እኮ ድምፅ መስጠት እንችላለን። ታውቃለህ? በዚህ ባለው system ራሱ።
የህገ መንግስቱ ነው የመረጠው ህዝብ በማንኛውም ጊዜ እምነቱን ባጣ ጊዜ ያን ሊያነሳበት ይችላል። በህገ መንግስቱ
ሊያነሳበት ይችላል። ይሄ ህገ መንግስታዊ መብትም ነው። አብይ የከለከለው basically ህገ መንግስታዊ መብት ነው። በሽግግር መንግስት እንዳትመጡብኝ አለ። ገባ በኋላ አሁን የኢትዮጵያ ህዝብ መጠየቅ ያለበት እኔ አሁን የሽግግር ማን ነው የፍትህ ምንድን ነው የሚባል የፍትህ ኮሚሽን ምንድን ነው?
የሽግግር ፍትህ።
No, ኮሚሽኑ አረ
Transitional justice ነው። የሽግግር ፍትህ የምክክር ኮሚሽን።
የምክክር ኮሚሽን በሚመካከርበት ሰዓት limited ባይሆን ማለት ነው። አሁን እየተመካከረ ያለው ኢትዮጵያ ውስጥ የ political የኢትዮጵያ ሕዝብ ፍላጎት፣ አሁን ምክክር ምናደርገው የኢትዮጵያ ሕዝብ ፍላጎት ምንድን ነው ብለን ለማወቅ ነው አይደለም? የተጣመሙ ነገሮች ምንድን ናቸው? የተሳሳቱ ነገሮች ምንድን ናቸው? መስተካከል ያለባቸው ነገሮች ምንድን ናቸው? እነዚህ political ጥያቄዎች ናቸው የሚሆኑት። መቼም በታሪክ አንግባባ፣ ወደድክም ጠላህም ቴዲ፣ አሁን የኦሮሞ ብሔርተኝነት፣ የአማራ ብሔርተኝነት፣ የትግራይ ብሔርተኝነት እነዚህ በታሪክ ቁጭ ብለው ይሄ ታሪክ ትክክል ነው ብሎ አይስማሙ። ታሪክም በልዩነት ነው የምትሄደው አይደለ? በልዩነት ነው የምታልፈው። የትግራይ ብሔርተኝነት ስለ ኢትዮጵያ ታሪክ የሚያስበው አለ።
ግለሰቡ elite ኦቹ አይስማሙም። ህዝቡ
ተስማማ፣ ሰው ሊስማማ ይችላል። ግን ሰውም ደግሞ ሙሉ ለሙሉ እንዲስማማም አይጠበቅበት። የታሪክ ልዩነቶች ዘላለማዊ ናቸው፣ ሊኖሩ ይችላሉ። በነፃነት ግን ታሪክን የሚጽፉ ሰዎች በነፃነት biased ሳይሆኑ፣ ለአንድ ወገንተኛ ሳይሆኑ ታሪክ እንዲያስቀምጡ ቢደረግ ያ ነገር መንግስት ጫና ሳያደርግ
እንደዚህ ቢሆንስ? አሁን በታሪክ ጉዳይ የማይስማሙ ሰዎች ተመርጠው፣ ከኦሮሞም ከአማራም ከትግራይም ከሁሉም ብሔር ብሔረሰቦች የሚከራከሩ ሰዎች ተመርጠው አንድ ትልቅ ቤት ተቆልፎባቸው እኛ ወደ ሌላ ጉዳይ ብንሄድስ? እነሱ እዛው ይከራከሩ።
እንደውም debate ማድረግ ይችላሉ። በ public ችግር የለ። ምነው ታውቃለህ? እነሱ
እኛ እንደ ሀገር ቀደም ሲል አሁን ችግር መሆን የማይገባውን ነገር ነው ችግር የምናደርገው። አሁን ለምሳሌ እኛ ሀገር ሰዎች የሚሞቱበት እኮ ምክንያት እጅግ I don't think የዛሬ 100 ዓመት ራሱ የዓለም ሕዝብ በዚህ cause ይሞት እንደነበር አላውቅም። ምክንያቶቹን አሁን ባለፉት 4ና 5 ዓመታት የተገደሉ ወገኖቻችንን social media ላይ፣ በተለያዩ ሚዲያዎች የፖለቲካ ፓርቲ ሰዎች ወይም ደግሞ አመራሮች፣ እነዚህ opinion leader የሚባሉ ሰዎች እንደ ችግር አድርገው የሚያመጡልህ ለአንተ ወይ እንጀራ የሚሆን ነገር አይደለም፣ ወይ ችግርን የሚፈታ ወይ ኪስ ገንዘብ የሚከት አይደለም። ለእነሱ እንጀራ ይሆናቸዋል፣ ለእነሱ ኪሳቸው ገንዘብ ይከትላቸዋል። ለህዝቡ ግን እንደዚህ አይነት ችግር መኖሩን አያውቅም እኮ ህዝቡ። አሁን ህዝቡ እየጠየቀ ያለው ቀደም ሲል አሁን በኦዲዮ እያስገባኋቸው ነበር። Purposely ጥያቄ የጠየኳቸው ነበር። አንዲት ልጅ ከአምቦ ገባች። ተቀዳሚ ተግባርህ፣ ተቀዳሚ አንቺ የምትፈልጊው ነገር ምንድን ነው ብዬ ስጠይቃት እኔ በመጀመሪያ ደረጃ የምፈልገው አጎቴን አግተውብኛል፣ አምቦ ነው ያለችው። በሰላም ወጥቼ በሰላም እንድገባ የምፈልገው ይህን ነው። አይታል። አሁን የዚች ልጅ primary ጥያቄዋ የደህንነት ጉዳይ ነው። አንተ በህይወት ስትኖር ነው እኮ ታሪክ የምታወራው አይደል? ከዛ በህይወት መኖር ከተረጋገጠ በኋላ መብላት አለብን። የመብላት ጥያቄ ደግሞ ታነሳለህ። ያንን እዚህ ላይ focus ያደረጉ አታይም። እንዴት subsistence ከሆነ farming ወደ mechanized farming እንዴት እንግባ? አሁን ድረስ በሰው ትከሻ የምናርስ ሰዎች፣ አሁን ድረስ በበሬ ትከሻ የምናረስ ህዝቦች፣ የትኛውም አክቲቪስት እንዴት ከበሬ ትከሻ ወደ mechanized farming እንግባ፣ እኔ እንደዚህ አይነት ሀሳብ አለኝ ብሎ የሚያመጣልህ የትኛውም ሊኖር ይችላል፣ አንድ ሁለት ሰው። ግን በአክቲቪስት ደረጃ እንጀራ አይሆንም። ገባ አይደለም? ገዢ ስለማያገኝ አያመጡልህም። በተቃዋሚ ጎራ okay፣ አሁን መንግስት ስልጣን ላሉ ሰዎች በዚህ በዚህ fail አድርጓል። እኛ ግን ስልጣን እንፈልገው በዚህ በዚህ መንገድ የህዝቡን ኑሮ ለመለወጥ ነው። ነጋዴዎች ታክሱን በዚህ በዚህ ቀንሰን እናንተ ትርፋማ እንድትሆኑ ለማድረግ ነው ብሎ ሀሳብ ያቀርብልህ የለም። ገጀራ አርፎብሃል። ማርቆስ የተባለ once upon a time የዛሬ 100 ዓመት የእኛ ታጋይ ላይ ገጀራ አሳርፏል። ከዛ ጊዜ ጀምሮ ነው ትግላችን የተኮላሸው። So እዛ ላይ አድምተን ማውራት አለብን ይላል። ገብቶሃል አይደል?
ገብቶኛል የምትለው sense ያደርጋል። እውነት ለመናገር
ምንድነው በዛ ደረጃ ማውራት የከበዳችሁ እናንተ ፖለቲከኞች ምንድን ነው ያዘ?
የኔን opinion ከጠየቀኝ በዚህ ላይ ምን አለ መሰለህ፣ የእኛ ፖለቲካ አሁን ያለው ዝም ብሎ ገጀራ አርፎብሃል የሚለው ነገር እውነት ለመናገር አንዳንድ ጊዜ የ100 ዓመትና 150 ዓመት ታሪክ ሄደው ወይንም 3000 ዓመት ታሪክ ሄደው ሲመረምሩ እውነት ለመናገር እኔ አንዳንድ ባለፈው ሳምንት እንደዛ ብያለሁ አይደል? እንደ ጉንጭ ማልፋት ነው የታሪክ በደሎችን አንስቶ ማከክና አሁን ለአሁኑ ላሉ የአሁኑ እኮ አለ እኮ የእኛ እኮ ነው አሁን full of evidence ነው እኮ። መተከል አለልህ፣ ወለጋ አለልህ፣ ቡራዮ አለልህ፣ ለገጣፎ አለልህ፣ አዲስ አበባ ሸገር ዙሪያ አለልህ፣ you can name it ብዙ ቦታዎች አሉ። እና 150 ዓመት አሁን ለምሳሌ አንዳንድ ሰዎች 150 ዓመት እንዲህ ተደረገን ብለው ዛሬ ሲያወሩ okay 150 ዓመት እንደው ተደረገ እንበልና እንውሰደው። እሺ ምንድን ነው የምትለው ስለ ቡራዩ? ምንድን ነው የምትለው ስለ አርባ ጉጉ፣ ስለ በደኖ ምንድን ነው የምትለው? ይሄን ይሄን ብለህ ብትጠይቀው ነው የሚሻለው።
ነው የአሁኑ አሁን ያለው ነባራዊ ችግራችንን
ግን ለእኔ አሁን እኔ ከአሁን ቢቸግር ነው እንጂ አሁን እንደዚህ አይነት እኔ እውነት ለመናገር ያሳምማል እኮ። አሁን okay ፍርድ ቤት ሂድና ጠይቅ በቃ።
የት ነው ፍርድ ቤት የምትሄደው? ይሄ
ነገሩ ነው የምልህ። አሁን ፖለቲከኞቻችን ተራማጅ የሆነ ሀሳብ ማፍለቅ የከበዳቸው ለምንድን ነው? የብሽሽቅ ነገር ውስጥ የገቡት ለምንድን ነው? እንደ ሀገር okay፣ እንደ ሀገር መጀመሪያ አሁን እኮ ዞሮ ዞሮ ሲመጣ ሁሉም ነገር የሚያርፈው ግለሰቦች ላይ ነው። አሁን በደል ተፈጸመብኝ ካልክ ፍርድ ቤት የምታቆማቸው ማንን ነው? ዋና ተዋናዮች ነው አይደል? ዞሮ ዞሮ ወደ ግለሰቦች ይመጣል። በደለኝ ካልክም ግለሰብ ነው። ፍርድ ቤት የምታቆሙም ግለሰብ ነው።
ስርዓት ሳይኖር ግለሰብ ቴዲዬ፣ ስርዓት ሳይኖር አሁን አንተ የምትለው ዲሞክራቲክ የሆነ system ቢኖር፣ ተራማጅ የሆነ political discourse የሚኖረው የሰለጠነ የ political ምህዳር ሲኖረን፣ ፖለቲካው ያንን ማስተናገድ ሲችል then you can talk about that democracy። ፖሊሲ ላይ argue ታደርጋለህ። ይሄ አንተ ቅድም እንዳልከው okay የኔ የ political system social democracy ነው፣ የኔ ደግሞ ሊበራሊዝም ነው፣ የኔ ምናምን እንደዚህ ነው እያልክ ለህዝቡ የምትሰራውን ነገር propose ታደርጋለህ። እዛ ጋር መች ደረስን? አንተ ቅድም እኮ አልክ፣ አሁን ከአምቦ ደወለች። የአምቦ እህታችን ጥያቄዋ ምንድን ነው? እሷም ቤተሰቦቿ በሰላም ወጥተው መግባት ነው። ገብቷል አባባሌ? ይሄ አንተ ያልከው ነገር እኮ ነው። የዓለም የመንግስት ስርዓት ከተቋቋመ ጀምሮ at least bare minimum ኡን ያሟላል። ሰዎች ዜጎችን በነፃነት ወጥተው መግባት፣ ሰርቶ መብላት፣ ገብቷል አባባሌ? ተንቀሳቅሰው መስራት። ይሄንን እንግዲህ ይሄ መከበር ከተጀመረ እንግዲህ 400፣ 500 ዓመት፣ ከዛም በላይ 1000 ዓመትም ልንቆጥር እንችላለን። አሁን እኮ ይሄንን እኮ የመኖር ይሄ basic need የሚባሉ ይሄ እኮ ፖለቲካም አይደለም እኮ፣ ይሄ እኮ fundamental የሆነ የሰው ልጆች መብት ነው የተረገጠው፣ የተነፈገው። ቴዲ፣ ገባ አባባሌ? ፖለቲካችን ዛሬ እንደዚህ ሆነ የምትለው ከዚህ ነገር የተነሳ ነው ነው። ገብቷል አባባሌ? አሁን ካለንበት፣ አሁን ከምናወራው ነገር ላይ የተነሳ በዚህ ምክንያት ነው። የ basic የሆነውን human right deny ያደረገ፣ እኩልነትን የመኖር የመንቀሳቀስ መብትን የነፈገ ስርዓት እኮ ስላለን ነው ቴዲ። አሁን ያንን እኛ እኮ luxury ለኛ የትኛው
እናንተ እስኪ አሁን የእናንተን እንትን ንገሩኝ። አሁን እናንተ ስልጣን ብትይዙ ምንድን ነው የምታደርጉት?
ጥሩ ጥያቄ ጠየቀኝ። እኛ ስልጣን ብንይዝ፣ በተለይ እኔ የምደግፈው ፋኖ፣ ፋኖ ማለት ሁለት አይነት ፋኖ አለ። By the way አንዳንዱ ፋኖ ተረኛ መሆን የሚፈልግ ፋኖ አለ። ልክ አሁን ያለውን አብይ አህመድን መሆን የሚፈልግ ፋኖ አለ። ይህንን በደንብ የኢትዮጵያ ሕዝብ ማወቅ አለበት። አብይ አህመድ መሆን የሚፈልግ ፋኖ አለ። አስተሳሰቡን ነው ማወራል። እና ያ ፋኖ ለእኔ ለአማራ ሕዝብም ለኢትዮጵያም ሕዝብ አይጠቅምም። ያን የፋኖ አስተሳሰብ ያለው መሪም ይሁን አደረጃጀት ይሁን ለአማራ ሕዝብም አማራንም ነፃ ማውጣት አይችልም። ቢያወጣ እንኳን routine ነው የሚሆነው። አብይን በዚህ አይነት አስተሳሰብ ካለው ፋኖ ጋራ ምንድነው replace ቢደረግ አብይ ይሄ አይነት አስተሳሰብ ያለው ተረኝነትን aspire የሚያደርገው እኔ በቃ ብሔር ብሔረሰቦች እኔ ልግዛችሁ፣ ተራው የኔ ነው፣ ተበድያለሁ፣ ግን ተራው የኔ ነው።
አሁን ተረኛ ነው የምትለው ማለት ነው?
አብይ አህመድ ነው።
እኮ።
የኦሮሞ ብልጽግና።
No፣ አሁን ተረኛ ነው ስትል አሁን ለምሳሌ የኦሮሞ ህዝብ እንደ ህዝብ ተረኛ ነው እያልከኝ ያለው?
አይ no, that's not what I say። እኔ ያው እኔ clear
አሁን ተረኛ እኮ ተረኝነት ራሱ ሲባል አሁን ተረኝነት ስልጣን ላይ ለወጣው ሰው መጠጋት አይደለም ነው አይደል? ለምሳሌ አሁን ቅድም ስትናገር የነበረው ሬድዋን ሁሴን የወጡት ከየት ነው? ከስልጤ ማህበረሰብ ናቸዋል። ይህ በጣም ከባድ፣ በጣም በጥንቃቄ የምትመልሰው ጥያቄ ነው። ተረኛ ስትል
እንደ መስፍን ፈይሳ አትጫወት።
እንደዛ።
እሺ ቀጥል።
ነው፣ አይ ለመማማር ነው። አሁን ብዙ ጊዜ ተረኛ ሲባል ህዝብን እንደ ህዝብ ተረኛ የማድረግ የተሳሳተ እሳቤ አለ። አሁን የኦሮሞን ህዝብ ስታይ ቀደም ሲል የገባችው የአምቦዋ ልጅ እኮ ምስክር ናት። እያለቀሰች ነው የተናገረችው። ወለጋ ሆሮ ጉድሩ ምድራዊ ሲኦል ነው የሆነባቸው። ኦነግ ከቤት እንዳትወጡ ብሎ ያውጃል። የመንግስት ታጣቂዎች ይመጣሉ። ሰው ፈርቶ ቤት ውስጥ ሲገባ ውጡ እናንተ ተባባሪ ስለሆናችሁ ብሎ ይመታቸዋል። ሲወጡ ደግሞ ህግ ተላልፋችሁ ተገኝታችኋል ተብሎ ይቆላሉ። ይሄ Between devil and Red Sea መካከል ነው ያሉት ማለት ትችላለህ፣ ስትረዳቸው ማለት ነው። አሁን እኚህ ሰዎች ተረኛ ናቸው ማለት አትችልም። ከነሱ ይልቅ ሬድዋን ሁሴን ከስልጤ ማህበረሰብ ግን የወጣ ሰው እንደ ግለሰብ ተረኛ ነው ልትለው ትችላለህ።
Exactly.
አይደል? አሁን ተረኛ ማለት እንደዛ ነው። ይህ ሰውዬ ለስልጣን ቅርብ ለሆኑ ሰዎች ከእነሱ ጋር ባለስልጣንም ስለሆነ ተጠግቶ ነው እያልኩኝ አይደለም። ለእነሱ ለእሱም ክብር ያስፈልጋል። ዳንኤል ክብረት አማራ ማህበረሰብ የወጡ ሰው ናቸው።
ነው በለው፣ ሰው ናቸው አትበለው።
አይ እንትን ያስፈልጋል። እኔ እንደዛ ልበል። ትናንት አሸባሪ፣ ዛሬ አማካሪ ነው። አሁን ይህ ሰውዬ ራሱን ችሎ በራሱ ዛቢያ ስታስቀምጠው ተረኛ ነው አይደለም?
Okay.
ተረኝነት የወጣበትን ማህበረሰብ ሳይሆን ተረኝነት ስልጣን ላይ የወጣን ሰው ወይም ደግሞ የስርዓቱ ተጠቃሚዎችን የሚያካትት ነው። አንተ ኦሮሞ ልትሆን ትችላለህ፣ ከምባታ ልትሆን ትችላለህ፣ ሌላም ልትሆን ትችላለህ። ኦሮሞ ሆነ ተሳዳጅ ልትሆን ትችላለህ፣ ትገደላለህ። ምንም የማያውቁ ስም ብቻ ያተረፋቸዋሉ። እና ንግግሩ ራሱ ትክክል ነው ወይ? ይሄ ንግግር አይደለም ወይ የትግራይን ህዝብ ራሱ አላስፈላጊ ስም ያሰጣቸው? ይሄ ንግግር አይደለም ወይ የሐሰት ትርክት ተብሎ አማራ ህዝብ ላይ ትላንት ከትላንት ወዲያ ተረኛ ነበሩ የሚል ትርክት ተፈጥሮበት ሲንከባለል መቶ ዛሬ ለገባንበት ነገር የከተተን እና ተረኝነት የሚባለው ነገር ራሱ ጤነኛ ነገር ነው ወይ?
I mean ይሄ እኮ let's look at it this way፣ በዚህ መንገድ እንመልከተው። ተረኝነት ሲባል አሁን የትግራይ ህዝብ ተረኛ ተብሎ ምናምን የሚባለው ትክክል አይደለም። እኔ ለምሳሌ TPLF ን ኢህአዴግን ተቃውሜያለሁ። የትግራይ ህዝብ ተረኛ ነው ብዬ አልልም። የ TPLF የበላይነት ነበር። ይሄ ግልጽ ነው። ሀገሩን ያስተዳደረው፣ ህግ ያወጣው፣ ፖሊሲዎችን የቀረጸው፣ ከሌሎቹ ጋር የሌሎቹንም ድምፅ ቢኖርበትም በፍላጎት ግን የሚያስፈጽመው እና የእሱ prior የሆኑ ፍላጎቶች የተፈጸሙበት TPLF ነው ያንን ያደረገው። TPLF ደግሞ የትግራይ ፓርቲ ነው። የትግራይ ህዝብ ተረኛ ነበር አልነበር? TPLF ግን ተረኛ ገዢ ፈላጭ ቆራጭ ነበር። ይህ ሀቅ ነው። መስመር ማስመር አለብን። ኦሮሞ ብልጽግና ወይንም OPDO ተረኛ ነው፣ ወደድንም ጠላን።
ባለስልጣናቶቹ።
OPDO ፓርቲ ነው። እንደ ፓርቲ ያ ፓርቲ ነው። OPDO ፓርቲ ነው። ፓርቲው ተረኛ ነው። ገብቷል። በዛ ውስጥ ተጠቃሚ የሆኑ የኦሮሞ ልጆች፣ ካድሬዎች ምናምን ሊኖሩ ይችላሉ።
በቃ የተጠጉ ሰዎች አንድ መለየት ያለባችሁ ነገር የፓርቲው ደጋፊ የሆኑ የኦሮሞ ተወላጆች አሉ። በየትኛውም ስርዓት ውስጥ ያለ ነው። በትግራይም ጊዜ የፓርቲው ደጋፊ የሆኑ የትግራይ ብሔር ተወላጆች አሉ። አሁን እኚህ ሰዎች መጥተው የሚሰሩት ፖለቲካ ነው እናንተን የሚያሳስታቸው። ምን ታመጣለህ ጊዜው የኛ ነው ይልሃል። ደጋፊ ነው፣ ተጠቃሚ ነው ሰውየው። ተጠቃሚ የሆነው እሱ ነው። ሲናገር ግን ህዝቡ በሙሉ እንደተጠቀመ አድርጎ ነው። አሁን ይሄን ይወስድና ይሄው እያለ አይደል እንዴ እሱ እያለ አንተ ምን ትክዳለህ? እሱ ባለ ጊዜ ነን እያለ አይደል እንዴ ይልሃል። ተናጋሪው ግን ስታየው ስትፈትሸው የስርዓቱ ተጠቃሚ ነው። ወይ ኦሮምኛ ተናጋሪ ሊሆን ይችላል። በታሪክ አጋጣሚ ከኦሮሞ ህዝብ ጋር በመኖሩ ቋንቋን የለመደ ሊሆን ይችላል። ወይ ከሌላ ብሔር ተወልዶ የሆነ ባለስልጣን አውቆ ጥቅም ያገኘ ሰው ሊሆን ይችላል። አይተሃል አይደለ? ህዝብ ግን ሲያስተባበርብህ እንዲህ ብሎ ይናገራል። እና እናንተ ደግሞ ስትሰሙ ህዝቡ ተረኛ እንደሆነ ተደርጎ የሚነገረው ንግግር ነው። መውጫ
ይሄ ትክክል አይደለም። ቴዲ፣ እኔ አሁን declare ማድረግ ያለብን የኦሮሞ ህዝብ ተረኛ አይደለም። ወደድንም ጠላንም የኦሮሞ ህዝብ ተረኛ አይደለም። የኦሮሞ ህዝብ እንደ ህዝብም በዳይ አይደለም። የኦሮሞ ህዝብ እንደ ህዝብም ኢትዮጵያ ውስጥ ላለው አሁን ላለው ችግር ተጠያቂም አይደለም። ይህ ነገር ሁሉም ሰው ማወቅ አለበት። እውነት ለመናገር ግን የሚበድሉት ሰዎች ማለት እነዚህ ባለተራ የምንላቸው OPDO ነው። በቃ ፓርቲ ነው። ፓርቲው ደግሞ የኦሮሞን ወክላለሁ ብሎ ነው የመጣው። ያኛው የኦሮሞ ህዝብ መርጦት ነው አይደለም። ገብቶሃል። ላለፉት በ30 ዓመት በነበረው system የኦሮሞ ተወካይ ሆኖ በኢህአዴግ ውስጥ ተመርጦ ወይም ኢህአዴግ ለኦሮሞን እንዲገዛ ያስቀመጠው በራሱ አጋጣሚ ገዢ ሆኖ የመጣ ቡድን አለ። ገብቶሃል። የኦሮሞ ህዝብ እኮ ምናልባት ኦነግንም ሊመርጥ ይችላል። We never know። ኦፌኮን ሊመርጥ ይችላል። አይደለም ምርጫ አልተደረገም። አሁን ባለፈው ምርጫ ራሱ ኦሮሚያ ላይ ምርጫ አልተደረገም። ስለዚህ እንዲሁም በአንጻራዊ ሁኔታ ሌላ ቦታ ላይ ነበር ምርጫ የተደረገው። ግን ገዢ ነኝ ብሎ የተቀመጠ አለ። በኢትዮጵያ ውስጥም ብልጽግና በሚለው ስርዓት ውስጥ ተመርጫለሁ ብሎ ይመጣል። Bottom line ኑ ምን መሰለህ?
የኢትዮጵያ political system በብሔር የተደራጁ ፓርቲዎች የሚዘውሩት ነው። ትናንትና የትግራዩ ከትግራይ የወጣው TPLF ይዘውረው ነበረ። ዛሬ ደግሞ አንተ ቀደም እንዳልከው በጀቱንም ባንኩንም ታንኩንም ደግሞ የያዘው ማን ነው? የኦሮሚያ ብልጽግና። ይህ ሀቅ ነው። አሁን ከዚህ reality ጋር ነው መነጋገር ያለብን። ስለዚህ ብልጽግና፣ የኦሮሚያ ብልጽግና ገዢ ከሆነ የምንጠይቀው የኦሮሞ ብልጽግና ነው። የኦሮሞ ብልጽግና ብቻ አይደለም ተጠያቂ፣ ግን ብልጽግና በአጠቃላይ እንደ ፓርቲም ተጠያቂ ነው። ለምሳሌ ብአዴን ተጠያቂ ነው። ብአዴን ተላላኪ ሆኖ የራሱን ህዝብ እየጨረሰ ያለ፣ እያስገደለ ያለ፣ እየጨፈጨፈ ያለ ፓርቲ ነው። ከደቡብ የሚወጡት ተባባሪ ናቸው። ከደሙ ንጹህ አይሆኑም። ትናንትና ታልፈዋል እኮ ቴዲ። ትናንትና እኛ ተላላኪ አሁን እኔ ትዝ ይለኛል፣ ማን ነው ስሙ? Seriously, I'm almost finished.
ኃይለማርያም።
ቴዲም ጨርሷል።
አሁንም ጨርሻለሁ።
ጨርሷል። ትንሽ ትንሽ ደቂቃ ነው የምንቆየው፣ ጨርሰናል። Thank you ባለቤቴ ኧረ ተው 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 እያለች ነው ቴዲ።
ቶሎ መሄድ አለብህ። ያስ
አይ ነው፣ እንጨርሳለን። ስቀልድ ነው። እኔም እንደዚህ ትንሽ መጨረሻ ላይ አብረን ትንሽ dialogue እናድርገው ብዬ ነው።
ይቅርታ።
እና ምንድነው እያልኩ ያሉት serious ወሬ እየተጨዋታ የምናደርገው እንደ እኔም ያንተም ረጅም ሰዓት ሳይሆን በቃ ኢትዮጵያ ውስጥ ያለው አሁን ያለው የብሔር ፌዴራሊዝም ነው። በብሔር ደግሞ እኩልነት የለም። Even አሁን እኮ ብልጽግና ብለን እኩል እኮ አይወከሉም፣ እኩል power የላቸው። እንደው ያለው የብሔር ፌዴራሊዝም እንኳ ቴዲ እንደው just በዚህ መንገድ ተመልከተው። እኩልነት ቢኖር ኖሮ አሁን የአማራውም ፓርቲ ብአዴኑ ተላላኪ ባይሆንና የራሱ ድርሻ ቢኖረው፣ የደቡቦችም የራሳቸው እኩል ድርሻ ቢኖራቸው እኮ at least fair ነበር። እንደዛ አይደለም አሁን ያለው፣ you know what I mean? እንደዛ አይደለም። በቃ አንድ አለቃ አላቸው። አለቃው የፈለገው ነገር የሚፈጸምበት፣ አለቃው ህግ አውጥቶ ለሌሎቹ እንዲያስፈጽሙ የሚያዝበት ሁኔታ ነው ያለው።
እሱ ባህሪው ነው። ይሄን ሁለት ወዶ እኮ አይቻልም። አሁን የብሔር ፖለቲካ የምታራምዱ ሰዎች የ group right ስታቀነቅኑ ራሱን በቻለ መልኩ pros and cons እንዳሉት ማወቅ አለባችሁ። ዝም ብለህ ሁሉም አልጋ በአልጋ እኮ አይደለም። ነገ የብሔርን ጥያቄ ስታስመልስ ከታች ደግሞ የብሔርን ስትመግብ እንጥብጣቢ ሲበሉ ያደጉ ጡንቻ ፈረጠሙ ደግሞ የጎሳ ጥያቄ ይመጣብሃል። ሳትወዱ በግድ ደግሞ እነሱን ለማፈን ደግሞ አምባገነን ትሆናለህ። ከዛ በኋላ ደግሞ ክልል እንሁን ይለዋል። ከዛ በኋላ እንገንጠል ይለዋል። ከዛ በኋላ ለዚህ ነው እንዴት አገድ ነው በራሳችን ልጆች ለመታፈን ነው እንዴ ብለው የሚታገሉ ደግሞ ሌሎች ኃይሎች ይፈጠራሉ። ብርድ ልብስ እንደመተልተል ነው የብሔር ፖለቲካ።
እሱን እስማማለሁ፣ እሱን እስማማለሁ ቴዲ። ግን ምንድን ነው
ማወቅ የምፈልገው ይሄ አሁን ብአዴን ብአዴን የምትሉት ንግግር አይታችሁታል ወይ? አሁን እናንተ የአማራ ልጆች ሰዎችን የራሳቸውን ልጆች ለማሸማቀቅ ከአንተ የተለየ ሀሳብ ያለውን ወይም ደግሞ ከእነሱ የተለየ ሀሳብ ካለ ይሄ ብአዴን ነው ብአዴን ነው ትላላችሁ። አልፎም ተርፎም ደግሞ ሰዎች ተገደሉ ሲባል okay ሞተ እንዴ ብአዴን ነው ይገደል የሚል እሳቤ ብዙዎቻችሁ ዘንድ ይቀነቀናል። አደጋ የለውም ወይ? ነገ አንተ ራስህ ብአዴን ተብለህ ላለመገደል ምንድን ነው ዋስትና? እስኬትስ ይወስድሃል? ይሄ ንግግር elite ኦችን አያስጨርስም ወይ? አሁን የአማራ ምሁራኖች፣ የአማራ ፖለቲከኞች በማዕዘን እየተናገሩ ያሉት ንግግር አለ። አናግራቸውም ገብቶ ምናልባት ሳስበው elite ኦቻችን እያለቁ ነው ወይ እየጨረሱ ያሉት እነዚህ አካላቶች ናቸው ብሎ የተናገረው አንድ አረፍተ ነገር አለ። በጣም የሚገርም፣ እዛ በደንብ አይታችሁታል። አንድ ሰው አማራ ሆኖ ብአዴንን የመደገፍ መብት የለውም። ይሄ ምን አይነት እሳቤ ነው የምታራምዱት?
Okay፣ እኔ በዚህ ግልጽ የሆነ አቋም ያለኝ ይመስለኛል። ብአዴንነት የመብት ጥያቄ አይደለም። የአማራ ብአዴንነትን መዋጋት ነው ያለበት፣ ለእኔ እንደ አማራ ማለት ነው። Because የኦሮሞ ብልጽግና ብአዴን ባይኖር ኖሮ ወይም ብአዴን ባይጠቀም ኖሮ ይህን ያህል ህዝቡን ይጎዳል፣ ይህን ያህል ህዝቡን ይጨፈልቃል፣ ይህን ያህል ህዝቡ ላይ ጉዳት ያደርሳል ብዬ አላስብም ነበር። Tools ነው። አሁን የአማራ ህዝብ ለመሞቱ፣ ለመፈናቀሉ፣ ለመጨፍጨፉ ዋነኛ ምክንያቱ ብአዴን ነው። ላለፉት 30 ዓመት አሁንም ዋነኛ ምክንያቱ ቴዲ ብአዴንነት is not an option እውነት ለመናገር ወይም የዲሞክራሲ option ወይ የሰውዬ ምናምን የምትለው አይደለም። አማራን ይኸውልህ እጅ ከወርጅ አስይዞ የሚያስገድለው፣ የሚያሳፍነው። እስኪ ለምሳሌ አሁን በተደረገው ጦርነት፣ አሁን ባለው ጦርነት ውስጥ ብቻ እናንሳት። ማን ነው ገብቶ ትጥቅ ያስፈታ ብሎ የፈረመው ማን ነው? ወጣቶችን ትጥቅ ያስፈታ፣ ጦርነት ይጀምር ብሎ የፈረመው ማን ነው?
ቆይ እስቲ ቆይ፣ አዎ እስቲ ይሄን እንትን እያደማን እንጂ ህዝባዊ ወያኔ ሓርነት ትግራይ የሚባል ፓርቲ አለ አይደል? ትግራይ ውስጥ የትግራይን ህዝብ ጠቅሟል ወይስ አልጠቀምም?
ጠቅሟል።
የትግራይን ህዝብ ጠቅሟል?
በደንብ ጠቅሟል።
Okay፣ የተንደላቀቀ ህይወት እንዲኖሩ አድርጓቸዋል ወይስ?
አይ፣ መጨረሻ ላይ ጉዳት አምጥቷል፣ ግን ጠቅሟል። ህዝባዊ ወያኔ ሓርነትና
የትግራይ ህዝብ ተጠቅሟል ወይ?
ህዝባዊ ወያኔ ሓርነትና ብአዴን ፈጽሞ የሚገናኙ
ቆይ ቆይ ቆይ፣ አንድ ባንድ የክልል ፓርቲዎችን ስለሆነ የምናወራው መቀሌ ውሃ እንደሌላቸው ታውቃለህ? ከስልጣን ተወግደው
የተወሰነ ቦታ ላይ የለም።
ከስልጣን ተወግደው
አሞላ close the door. Thank you. እሺ።
ግማሾቹ ወደ አድዋ ግማሾቹ ወደ መቀሌ እስኪገቡ ድረስ ትግራይ ሄደው እንኳን ያዩ ሰዎች፣ አሁን ትግራይ ሄደህ ብታይ ተጠቀሙ የሚባለው ለምሳሌ ምን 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 ሲሆን ነው? ገበሬዎቹ mechanized የሆነ farming ውስጥ ገብተዋል ወይ? እያንዳንዱ ትግራዋይ ደልቶት ነው የሚኖረው ወይ? Okay፣ ተጠቅመዋል ካልክ፣ ህዝቡ ተረኛ ነው ካልክ ከችግር ተላቋል ወይ? እኝን just ለህሊና ስትል መመለስ አለብህ። Okay፣ ኦህዴድ የሚባል ፓርቲ አለ አይደል? ኦሮሚያ ክልል ላይ የኦሮሞን ህዝብ ጠቅሟል ብለህ ታስባለህ? በስልጣን ዘመኑ አይደለም፣ አሁን በአሁኑ ሳይሆን በፊት በፊት በኢህአዴግ ዘመን የኦሮሞን ህዝብ እንደ ህዝብ ጠቅሟል ብለህ ታስባለህ ወይስ የኦሮሞ ህዝብ በጣም ጥርስ የነከሰበት ፓርቲ ነበር?
ይኸውልህ፣ እኔ I just gotta be honest እና honest
መልስ ነው ለመሰለህ፣ ከዛ ወደ አንተ እመጣለሁ።
እሺ።
ጠቅሟል ብለህ ታስባለህ?
እኔ ነው የጠየቀኝ?
በኢህአዴግ ጊዜ አዎ።
በኢህአዴግ ጊዜማ በድሏል ነው የምለው ኦፒዲኦ።
Okay፣ በድሏል። ደኢህዴን የሚባለው የደቡብ ፓርቲ የደቡብን ህዝብ ጠቅሟል ብለህ ታስባለህ ወይስ በድሏል ብለህ የምታስበው? በኢህአዴግ
በድሏል። በኢህአዴግ ጊዜም አሁንም እየበደለ ነው ብዬ ነው የማስበው። ሌሎቹ በሙሉ።
ብአዴንም በድሏል ብለህ የምታስበው?
ይኸውልህ
አሁን እነዚህ ፓርቲዎች አንድ የኦሮሞ ብሔር ተወላጅ ኦህዴድን ደጋፊ ነኝ ብሎ ይናገራል። ከፈለገ ኦነግ ደጋፊ ነኝ ይላል። ከፈለገ ኦፌኮ ነኝ ይላል። ግን ያወራሉ። አንተ ኦህዴድ ስለሆንክ መገደል አለብህ ሲባባሉ አሰማም። አንድ የትግራይ ብሔር ተወላጅ
እየተገዳደሉ አይደል እንዴ ቴዲ?
No፣ ይገዳደላሉ። ግን አሁን ለምሳሌ አንተ ብአዴን ብለህ መጥፋት አለባቸው እንደምትለው አያራምዱም፣ ያወራሉ። አሁን አንድ የአማራ ተወላጅ ለምሳሌ ባህር ዳር ተወልዶ ያደገ አንድ የአማራ ብሔር ተወላጅ ወይም የአማራ ፖለቲከኛ የቱንም ያህል ብአዴን በጣም አሪፍ ነገር አለው ብሎ ቢያስብ ብአዴን በዚህ በዚህ አሪፍ ነው ብሎ ይናገራል ወይስ ቢናገር ቤተክርስቲያን እንደገባችሁ ውሻ ነው የምታባሩት?
Okay፣ ጥሩ ጥያቄ ነው ቴዲ። ግን just ነገሮችን እንለያያቸው። ምን መሰለህ፣ ኦፒዲኦ የትናንት ኦፒዲኦ አይደለም። ኦፒዲኦ ትናንትና በነ ካልተሳሳትኩኝ የኦፒዲኦ ሰለሞን ጢሞ የሚባል ሰው ነበር። አብይም በአደባባይ ሰለሞን ጢሞ ብሎ ሲናገር ሰምተህ ታውቃለህ? ትናንትና በነ ሰለሞን ጢሞ ነበረ ተላላኪ ነበር ነው ይላሉ። እነ ሰለሞን ጢሞ የሚባሉ ፓርቲውን ወያኔዎች ወይም TPLF ኦች ያስቀመጡት ለስሙ የኦሮሚያ ክልል ፕሬዚደንት ወይ መሪ ነው። ጨፌ ኦሮሚያ ላይ represent የሚያደርግ ነው። መሪ ሆኖ ይቀመጣል። ግን በቀጥታ ከነ አባይ ፀሐዬ ከነ መለስ ጋራ ምናምን የሚታዘዝ ነው። አባዱላም እንደዛ ነበር። እነ አዲሱ ለገሰም እንደዛ ነበሩ። So ዛሬ ያ ኦፒዲኦ የለም። ዛሬ ያ ኦፒዲኦ ሽመልስ አብዲሳ የአባይ ፀሐዬ ቤት ውስጥ ነው የገባው። የአባይ ፀሐዬ አልጋ ላይ ተኝቷል ዛሬ። You know what I mean? I swear to God ይሄ እውነት ነው እኮ የማወራው። የአባይ ፀሐዬን አስወጥቶ ቤት ውስጥ ገብቷል። ትናንትና አባይ ፀሐዬም እንደነበረው በቃ ገባ። This is what happened. ይሄ ነው ኦፒዲኦ። የትናንቱ ተላላኪ ኦፒዲኦ ዛሬ ላኪ ሆኗል። ዛሬ አረጋ ከበደ የሚያሽከረክር፣ ቁጭ ብድግ የሚያሰራ፣ ጫማ የሚያስጠርግ፣ ቤት የሚያጸዳ ሆኗል። ይሄ ነው ልዩነቱ። ይህንን power ስለያዘ ኦፒዲኦ ለኦሮሞ ሕዝብ በተወሰነ መንገድ እየጠቀመ ነው። ለምሳሌ ለገበሬው ለምሳሌ mechanized እርሻ ይሰጣል። የተለያዩ ነገሮችን ያደርጋል። ማዳበሪያ በጊዜው ያቀርባል። ሽመልስ አብዲሳ ካየ እንዲሁም የገጠር የአርሶ አደር ቤቶችን ሁሉ ያድሳል ምናምን። የተወሰነ ህዝቡ የተወሰነ ተጠቃሚ ያገኛል። ግን ያን ጥቅም ስላገኘ ነው ህዝቡ ተረኛ ነው አለ፣ ፖለቲካ ነው።
You know what I mean? የትናንትና የትግራይ ሰዎችን ፋብሪካ ይከፈትላቸዋል። አልመዳ ጨርቃ ጨርቅ።
የመጨረሻ okay፣ እንደው እንትንን እስቲ ቆይ እይታን ከቀየረው አሁን ለምሳሌ እናንተ ተረኛ ናችሁ የምትሏቸው ከኦሮሞ አብራክ የወጡ ልጆች፣ ትናንት ኦህዴድን ሲቃወሙ የነበሩ ሰዎች የፌዴራል መንግስት ላይ የወጡት በማን ተሸሽገው ነው?
ለምን ቀየርከው ግን subject?
No፣ ልነግርህ ነዋ። አሁን ይብዛ የሚነስም ለፌዴራል መንግስቱ ቅርብ የሆነ ሰው፣ ቅርብ የሆነ ፓርቲ አሁን ድጋፍ ይፈልጋሉ አይደል? እነዚህ ሰዎች ቀስ ብለህ እኮ ውስጣቸው ገብተህ እኮ አንተ እንደምትፈልገው ልትቀይራቸው እኮ ትችላለህ። ካጠፋቸው ግን ከብዙ ነገር ነው disconnect የምትሆነው።
እነማንን ነው የምትለው? ብአዴንን?
ብአዴን እኮ ነው እየነገርኩህ ያሉት። ለፌዴራል መንግስቱ ቅርብ ናቸው። በአዲስ አበባ ጉዳይ ላይ bargaining power ኣችሁ በእነሱ እጅ ነው ያለው። አሁን ይሄ ለመሰለህ ቅዠት ይመስላችኋል። በጊዜ ሂደት ሊረዱ የሚችሉት ነገር ነው። ብአዴንን ግን ስታጠፋ ብአዴን መጥፋት አለበት ደግፈው እያልኩ አይደለም። አንድ የአማራ ተወላጅ ግን ብአዴን ያዋጣኛል ካለ ብአዴን ደጋፊ መሆኑ እንደ ማሸማቀቂያ መጠቀሙ ትክክል አይደለም። መገደሉ፣ በብአዴንነት መገደሉ ዞሮ ዞሮ ነገም አንተን በብአዴንነት ስም ላለመገደል ዋስትና የለም። እርስ በርስ የሚያጠፋፋ ነገር ነው። ለዲሞክራሲ ነው የምንታገለው ካልክ አንድ ሰው ከፈለገ አብንን ከፈለገ ብአዴንን የመደገፍ መብት እንዳለው ልትሰጠው ይገባል። አንተም ደግሞ የትጥቅ ትግል ነው እያራመድክ ያለው።
Not on this time ቴዲ፣ not on this time። አሁን ባለው ነባራዊ
ብአዴንን እናጥፋ የሚለው ማራመዳችን ትክክል ነው የምትለው?
እንዴ፣ ብአዴን እኮ የአማራን ሕዝብ እያጠፋ ነው ነው እያልኩ ያሉት። ብአዴን እኮ ጠላት ነው እያልኩ ነው። ብአዴን ጠላት ከሆነ ቴዲ፣ ብአዴን ጠላት ከሆነ ጠላትን ትገጥመዋለህ፣ ከቻልክ ታጠፋዋለህ፣ ከቻለ ያጠፋል። የአማራ ሕዝብ የገባበት ሁኔታ እኮ ይሄ ነው እኮ። እኔ አሁን ብአዴን ውስጥ ያሉ elite የምትለኝ ማንን ነው? እስኪ ጥራልኝ። ከትናንት ጀምሮ የአማራን ሕዝብ ሽርጣም በሉት አስወጡት ያለውን አዲስ ማነው ታምራት ላይኔ ነው የምጠራልኝ? አዲሱ ለገሰ ነው ለሀጫም ብሎ የሰደበውን የአማራን ሕዝብ የምጠራልኝ? የትኛው ገዱን ነው የምጠራልኝ? የትኛውን ነው elite የምትለኝ ነው? እስኪ name one። ብአዴን ሆኖ 40 ዓመት፣ 30 ዓመት፣ የ32 ዓመት አማራን ያስተዳደረ ጸረ አማራ ሆኖ ፖሊሲ ሲወጣ
ስንት ናቸው የብአዴን ደጋፊዎች? ስንት ናቸው?
ለምን 10 ሚሊዮን አይሆኑም ቴዲ?
ስለዚህ ማለቅ አለባቸው የምትለው?
ይለቁ አይደለም፣ ሁሉንም ሰው መጨረስ እኮ አልችልም። አሁን ይኸውልህ ትግላችን
አሁን ማቆሚያቱ ጋር ነው እኮ የምልህ። አሁን ለምሳሌ ያገኛችሁትን ሁሉ፣ በሀሳብ የሚቃረናችሁን ሁሉ ብአዴን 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 ይወገድ ብአዴን፣ አሁን እንደ trend እንደ ልምድ አድርጋችሁት ብአዴን ብአዴን ደጋፊ መሆን።
እሱን እኔ አልስማማ። በሀሳብ የሚቃወመን ሁሉ label ማድረግ፣ እኔንም እኮ ቅድም እኮ ከስትኒ ስከራከረኝ ነው። አሁን አሉባልታ ሳይሆን የመለጠፍ ፖለቲካ እኛ ውስጥ አለ። እኛ ብቻ ውስጥ እኮ አይደለም፣ ኢትዮጵያኖች ውስጥ አለ። ለምሳሌ አንድ ነገር ስትል አንተ ብልጽግና ነህ፣ አንተ ኦነግ ነህ። ትናንትም ሲደረግ ነበር። ገብቶሃል አባል? ይሄ naming and shaming የሚባል ነው። በቃ ዝም ብሎ የለጠፈብህና character assassination ይሰራባል። እነሱ አይነት ነገር እኔ አልስማማም። ልክ እንዳንተ እንዳልከው አሁን አንዳንድ ተቃዋሚ ልጆችንም ብአዴን ነው ይሄ እንደዚህ ነው ሀሳቡን ላለመቀበል ይደረጋል በአማራ ትግል ውስጥ፣ ትክክል አይደለም። ብአዴን ግን ይኸውልህ ብአዴን የሆነው እንደ ፓርቲ ቴዲ የአማራን ሕዝብ ጥያቄ undermine ሲያደርግ ብቻ አይደለም፣ አማራን እጅና እግሩን አስይዞ እስር ቤት በአስር ሺዎች በመቶ ሺዎች እስር ቤት የሚከት፣ አማራ ሕዝብ በሰራው በቆረቆረው ከተማ ውስጥ አዲስ አበባ አትገባም ሲባል አፉን ያልከፈተ ብአዴን ማን ነው? እስኪ ቴዲ ትዝ ይልሃል? ማን ነው ይሄ የፌዴሬሽን ምክር ቤት አገኘሁ ተሻገር። አገኘሁ ተሻገር አንድ የአማራ ወለጋ የሚኖር የአማራ ልጅ ይደውልለታል። አረ አድኑን፣ በቃ የሚያድንን የለም፣ ሂደህ ሽመልስ ጋር ደውል፣ እኔ ምን አገባኝ ነው ያለው። አርፈ እዛ እኮ እያሉ እየገደሉ ነው ሲለው ምን እንዳለው ታውቃለህ? በቀጥታ ይሄ አፋችሁ ነው የሚያስገድላችሁ።
እኮ እኔ እኮ አሁን እኮ እኔ የምለው ንግግር ገብቶ ከሆነ
ገብቶኝ እየመለስኩ ነው ቴዲ፣ ያልመለስኩት
No፣ የኔ በነገር ላይ እኔ አሁን የምናገረው ነገር I don't know አሁን በዚህ ዘመን ትውልድ understand የሚያደርጉ አሉ። እኔ ለማለት የምፈልገው ግን አሁን የምትረዳበት ጊዜ አሁን አይደለም። ብትጎለጉሎ ብዙ ነገር ያለው ነገር ነው። ብአዴንን ደግፈው እያልኩ አይደለም። ትኩረት 4 ኪሎ ነው ብለህ የምትንቀሳቀስ ከሆነ እንደ
ለማትጠቀምበትም ነው።
Of course እንደ stepping stone ነው መጠቀም ያለብህ። መረጃ የሚያመጣልህ እሱ ነው። ተቀይሯል እኮ፣ at the end of the day እኮ ተቀይሯል።
ግን እንደዚሁ እነሱ ላጥፋ ካልክ ከረገጥካት ቦታም እንኳን አንድ step፣ አንድ ስንዝር እንኳን አትራመድም። የሌሎችም ተሞክሮ ይሄን አያሳይም። ኦህዴድን ቢወዱትም ባይወዱትም የኦሮሞ ልጆች ኦህዴድን ተጠቅመው ስልጣን ላይ መጥተዋል። ውስጥ ገብተው እንደሚፈልጉት ይቀይራሉ። ሳይበድላቸው ቀርቶ አይደለም። እስር ቤቱ ሁሉ ኦሮምኛ መናገር ደረጃ ላይ ደርሷል ብሎ እስኪናገሩ ድረስ በጣም ብሶታቸውን ያሰሙ ነበር። ገብቷል አይደል? TPLF የትግራይ ልጆች ሳይበድላቸው ቀርቶ አይደለም። ደኢህዴን የደቡብ ልጆች ሳይበድላቸው ቀርቶ አይደለም። እናንተ ጋር ግን ስንመጣ ታሪኩ ሌላ ነው የሚሆነው። ካላጠፋ no፣ አሁን እኮ የትም አይሄዱም እኮ። At the end of the day የራስህ ልጆች ናቸው፣ ወንድሞች ናቸው። ትኩረቴ 4 ኪሎ ነው ካልክ ትኩረትህን አማራ ክልል ባህር ዳር ላይ ከባዴን ጋር ወይም ከባዴን ደጋፊዎች ጋር በመታኮስ መጨረስ የለብም። ታልቃለህ ነው እያልኩ ያለሁት። አሁን መጨረሻ ላይ ማለቂያም የለውም ነው። እነሱም ሲገሉ ከፈለጉ ብአዴን ነው ብለህ ይለጥፉብሃል። አንተም ስትገላቸው ብአዴን ናቸው ብለህ ነው የምትለጥፍባቸው። ይሄ በቀይ ሽብርና ነጭ ሽብር በደርግ ጊዜ የነበረው ነገር አለ አይደል? ሰዎች በግል ጸብ እንኳን ሲጣሉ ይሄንን ስም ነው፣ ቀይ ሽብር ኢህአፓ ነው ኢሰፓ ነው የተባባሉ ነው የሚገዳደሉት። ይሄን የምታደርገው ለህዝቡ ዘላቂ ሰላም፣ ለህዝቡ፣ ለአማራ ህዝብ ዘላቂ ሰላም future ኡን ከግምት አስገብተህ ነው። አልበደልህም እያልኩ አይደለም፣ ግን ማስቀደም ያለብህ እሱን በሌላ መድረክ ላይ የምትገማገመው ሆኖ ሳለ ብአዴኖችን የምትጠቀምባቸው ስንት እድሎች አሉ። ከፌዴራል መንግስት መረጃ ያመጡልሃል። ለሚኒስትሮች ቅርቦች ናቸው። አዲስ አበባ ላይ ለምሳሌ በነገር ላይ ብአዴን ከተዳከመ በኋላ ነው አሁን የፌዴራል መንግስት ሰዎች ከዚህ ቀደም በድብቅ ይናገሩ የነበሩት ነው በግልጽ ይናገራሉ። Bargaining power ዜሮ ገብቷል። ልብ ብላችሁ ከሆነ ከዚህ ቀደም ተድበስብሶ የወጡ ንግግሮች ራሳቸው ለማ መገርሳን ታስታውስ እንደሆነ ከሶማሊያ አካባቢ ተፈናቅሎ የመጡ ሰዎችን አስመልክቶ ከእነ አዲሱ አረጋ ጋር ተቀምጦ አንድ መድረክ ላይ ተቀርጾ ወጣ የተባለውን ንግግር ለማስተባበል የሄዱበትን ርቀት አይተሃል። በዛን ጊዜ የአማራ ፖለቲከኞች elite ኦች ነበሩ። እነ ገዱ አንዳርጋቸው፣ እነ ዶክተር አምባቸው፣ እነ ዘዝዋዜ፣ እነ ምግባሩ ከበደ የነበሩበት ስብስብ ነው። ሳይሞቱም በፊት ትቃወሟቸው ነበር። አሁን እነሱ በነበሩበት ሰዓት ለማ መገርሳ ኧረ እኔ እንደዚህ አይነት ነገር አልተናገርኩም ብሎ በጣም በመፍራትና በመንቀጥቀጥ shake እያደረገ የሰጠው ማስተባበያ አይተሃል። እንዲህ አላልኩም ብሎ አሁን በልበ ሙሉነት ይናገራሉ። ምክንያቱም ሊገዳደራቸው የሚችል በፓርቲ ደረጃ ነው እያወሩ ያሉት። ኃይሉን በራሳችሁ በእናንተ ልጆች አዳክሞታል። አንዳንዶቹ እኮ እንደውም ይናገራሉ። አሁን አንዳንዶቹ እናንተ ስለማሰቡ ነው እንጂ elite ኦቻችሁን የገቡበት ገብተን እንጨርሳችኋለን ሲሉ ሰምታችኋል። አንተም elite ኦቻችንን ማጥፋት አለብን። Elite የሚባለው
ብአዴን elite አይደለም ቴዲ። You need to know, no, አንድ like one thing you need ልንገርህ፣ ምን መሰለህ፣ elite ምንድን ነው? At the end of the day የ elite definition ኑ ምንድን ነው? አንተ እኮ ይኸውልህ elite ማለት elite ተብሎ against people የቆመ ወይንም የማህበረሰብን መብት የማያስጠብቅ ከሆነ ያንን ሰው did you call it elite? እኔ I mean ይሄ ምን መሰለህ፣ ይሄ ጠላት ብዬ ነው label ማለት ነው። ይኸውልህ የማህበረሰብን ጥቅም እኔ ግን ከአንተ የምረዳው ምን አለ መሰለህ፣ ብአዴን ሰፊ ነው። አሁን ለምሳሌ የታችኛው መዋቅር ላይ ያሉ honestly እናውራ። ብአዴን አሁን እኮ ሲፈራረስ ለምሳሌ ትጥቅ ሊያስፈቱ ሲሉ ሲመጡ እኮ የታችኛው መዋቅር ነው ሚስጥሩን ያወጣው። ቀድሞ ለወጣቶቹም ለልዩ ኃይሉም የነገረው፣ ለህዝቡም በህዝቡም እንዲሰራጭ ያደረገ። በዛ ምክንያት እኮ ብዙን መከራም የደረሰባቸው ከላይ ያሉ
አቶ ጌታቸው ረዳ በአንድ ወቅት elite ኦቻችሁ የገቡበት ገብተን እርምጃ እንወስድባቸዋለን፣ የእጃቸውን እንሰጣቸዋለን የሚለውን ነገር ሰምተሃል?
ሰምቼዋለሁ።
Okay። አሁን የአማራ elite ኦች፣ የአማራ ምሁራኖች think tank የሚባለው group በአንድም በሌላ መንገድ እየተወገደ እየተገደለ እንደመጣ ትታዘባለህ ወይስ አትታዘብም? ብአዴን የሚባል ስም የተሰጠበት።
እንደዛ victim የሚሆን ይኖራል ብዬ አስባለሁ።
ማነው ተርፉ ነው? አሁን ይሄንን ትርክት አቁም ነው እኮ የምልህ። ጥፋት ካጠፉ በምጠይቃቸው መንገድ ትጠይቃቸዋል።
ብአዴንን መታገል አቁም ነው ቴዲ የምትለው?
No, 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 no። መታገል በሀሳብ ላይ ይሁን እንጂ ብአዴንን በመግደል ላይ የተመሰረተ መሆን የለበትም። ያ እያንዳንዱ ቤት
አሁንም እኮ በመግደል ላይ አይደለም እኮ። አሁንም ይኸውልህ ብአዴንን በሀሳብ ደረጃ ብአዴን የአማራን ጥቅም የሸጠ፣ ባንዳ፣ ተላላኪ፣ ይሄ ሀሳቦች ናቸው። ሀሳቦቹ ደግሞ መረጃ ማስረጃ ያላቸው ናቸው። ዝም ብሎ አየር ለሚተነተን አይደለም። እኔ አሁን ብአዴን ይኸውልህ ትናንትና ወልቃይትን ሲያስወስድ የነበረ፣ መተከልን ፈርሞ የሰጠ፣ ቁጭ ብሎ የአማራን ጥቅም ሲሰጥና አማራን ሕዝብ ሲያስበላ የነበረ ነው። ገብቷል። እኛ ይሄንን ዝም ብለን ብአዴን የአይኑ ቀለም ስላላማረን አይደለም። አማራ ሕዝብ ላይ በተጨባጭ ያደረገውን ነገር ዘርዝረን ተንትነን ብአዴን ባንዳ ነው ብለን ወስነናል። ትክክልም ነው ደግሞ። ከዚህ ውስጥ እኔ አሁን ከአንተ ጋር መስማማው ምንድን ነው ቴዲዬ፣ ይኸውልህ ብአዴን ሆነው undercover ሆነው ለመስራት የሚፈልጉ አሁንም መዋቅሩ ስላለ ካለ እነዚህን ሰዎች እርግጠኛ ነኝ ፋኖ አብሯቸው ይሰራል፣ ይቅርታም ያደርግላቸዋል፣ የአማራ ህዝብም ይወዳቸዋል። አሁን ላይታወቁ ይችላል፣ ግን አሉ። አሁን honestly እናውራ ከተባለ ብአዴን ነው። ለምሳሌ ዮሐንስ ቧያለው እኮ last minute ላይ ብአዴን ነበረ። ለአማራ ጥቅም ሲከራከር፣ አብሮ ሲሰራ፣ ሲያዘነብል አይተነዋል፣ ደግፈነዋል። አሁን ዮሐንስ የአማራ ህዝብ ይቅር ብሎታል። እኔ ይቅር ብየዋለሁ። እስከ ዛሬ 30 ምናምን ዓመት የበደለኝን ይቅር ብየዋለሁ። ዮሐንስ ቧያለው ገብቷል። Last minute ላይ የአማራን ህዝብ ጥቅም አልሸጥም ብሏል። ገዱ አንዳርጋቸው last minute ላይ ብልጽግናን ከዚህ በኋላ አማራ ክልል የአማራ ብልጽግና ከዚህ በኋላ አማራ ክልልን ማስተዳደር አይችልም፣ ህዝቡ ንቆናል፣ ተፍቶናል፣ በድለነዋል ብሎ አምኗል። ገዱን ይቅር ብየዋል። ገብቷል። የሚጠየቅ ካለ ህዝብ መጀመሪያ ሌላ ጊዜ የሚጠይቀው ካለ ይጠይቀዋል። ሂሳብ የሚያወራርደው
እኔ እኮ የምትለው እኮ ይገባኛል። እኔ የምለው የብአዴንን እኮ ሂደት ስታይ የመጨረሻ እኮ የሚያቃጥሉ እኮ በጣም አናዳጅ ነገሮችን እኮ የሰራ ስብስብ እኮ ነው።
ትክክል።
እንደ ፓርቲ ግን ለምጣዱ ስትል አይጧ ትለፍ የሚባል እሳቤ አለ። አንድ አማራ ተወላጅ ብአዴን ነኝ ካለ ብአዴን ነህ ብለህ የማንኳሰስ፣ ይገደል ማለት ግን አደገኛ ንግግር ነው። ይሄ መቆም አለበት። አንተ ፋኖ ሆነ ነው፣ ፋኖ የመሆን መብት የተጠበቀ እንደመሆኑ መጠን ሰዎች አብን okay፣ አብን ነው፣ ብአዴን ነው፣ ሌላ name it ሰማያዊ ፓርቲ ነው። አንድ መድረክ ላይ ተቀምጠህ ማውራት አለብህ፣ መነጋገር አለብህ፣ ሀሳብ መለዋወጥ አለብህ። ሰዎችን ለማሸማቀቅ ብአዴንነት ስም መለጠፍ ማቆም አለባችሁ። ካልሆነ አደገኛ ነገር ነው እያልኩ ያሉት። ምክንያቱም አንተን attack ማድረግ የሚፈልጉ ሰዎች ወይም ደግሞ የአማራን elite ኦች ማጥፋት የሚፈልጉ ሰዎች እችን የመጫወቻ ካርታ ይዘው መሀል ይገቡብሃል። አንድ ሰው ብአዴን ነው ከተባለ ይሁና በቃ አማራ ወንድሜ ነው፣ at the end of the day ወንድሜ ነው። So what? እኔ በማናግረው መንገድ አናግረዋለሁ። ችግሬን በምፈታበት መንገድ ከእሱ ጋር ቁጭ ብዬ እፈታለሁ። ብአዴን ከሆነ መብቱ ነው፣ አምኖበት ሊሆን ይችላል የማለት እሳቤ ላይ መድረስ አለብን።
የማንልበት ምሳሌ ላይ የማንደርስበት መሰለ። አሁን የተለያየ ነው። ኦፒዲኦ በተወሰነ መንገድ ትዝ የሚል ከሆነ አሁን የኦሮሞ struggle በሚደረግበት ሰዓት ጀዋር እኔ clear ላይ አስታውሳለሁ 2014 በፈረንጆች 2015 አካባቢ ሬዲዮዎች ላይ ቀርብ ነበር። ለምሳሌ ህብር ሬዲዮ ላይ፣ ህብር ሲሆን አንድ CBS የሚባል አውስትራሊያ ያለ ሬዲዮ ቻናል ወይንም የ YouTube channel ላይ ቀርቦ ነበር እና አባዱላን የሚገልጽበት ምክንያት የኦሮሞ elite ኦፒዲኦ ውስጥም ያለ ዛሬ ይላል፣ በኦነግ ውስጥም ያለፈ ሁሉም አንድ ነው ብሎ ይላል። የዛን ያቀርብ ነበር ጀዋር። ያንን ጀዋር የሚያደርገው ምንድነው? አብሮ እየሰራ ስለነበረ ነው። በውስጥ መስመር ዘርግቶ ይሄ እነሱ ላመጡት ለውጥ ይሰሩ ነበር። አሁን እና አብይ ላመጡት ለውጥ አብሮ እጅና ጓንት ሆነው ይሰሩ ነበር። ያን ነገር እየሰሩ ስለሆነ የጀዋር ኦፒዲዮን የማቅረብና ኦፒዲዮን የሚመለከትበት መንገድ አንድነትን የመፍጠር ነገር ያስኬዳል። አሁን እኛ እንደዛ ብአዴን እንደ በስሬቱ እንደዛ አይደለም። በመሀልም ወጥቶ ኦፒዲዮና by the way ግን የለ ኦፒዲዮና ብአዴን ልዩነታቸው ልንገርህ ቴዲ። ኦፒዲኦ ድሮም ገናም ሲመሰረት ማለት ነው በምርኮኞች በእነ አባዱላ ይመስረት እንጂ በኋላ ላይ መልምሎ ያስገቧቸው በብዛት የኦነግን ከዩኒቨርሲቲ የወጡ ወጣቶች፣ አብይም አንዱ ነው። እነ ታከለ ኡማ፣ እነ ሽመልስ አብዲሳ፣ ሌሎችም በኦነግ ትምህርት ኦነግ የሆኑ፣ አስተሳሰባቸው ኦነግ የሆኑ ግን ኦፒዲኦ ውስጥ በብዛት ገቡ። ወጣቶቹ ሪፎርም አደረጉ። ኦፒዲኦ ገባ ለለውጥ የተዘጋጁ ናቸው። የኦሮሞን ጥያቄ በኦፒዲኦ ውስጥ እንመልሳለን፣ revolution እናደርጋለን ብለው የተዘጋጁ ናቸው። ያንን አድርገዋል። ለዛ ነው እነ ጀዋር ያውቃል የኦሮሞ elite በብዛት ያለው፣ ትዝ የሚልህ ከሆነ የኦሮሞ elite ያለው ኦፒዲኦ ውስጥ ነው ይል ነበር ጀዋር። ይህንን ታስታውሳለህ ሲናገር። ስለዚህ ስለዚህ ጀዋር ትክክል ነው። ያንን ትንታኔ ሲሰጥ ነባራዊ ሁኔታውን
ያ የሆነው ለምንድን ነው? አሁን እኮ ሽመልስ አብዲሳና ጀዋር መሐመድ ቁጭ ብሎ ያወራሉ። አንድ የኦነግ ደጋፊና አንድ የኦፌኮ ደጋፊ ቁጭ ብሎ ያወራሉ። Despite ልዩነታቸው እንዳለ ሆነው አንተ ይሄን trend ነው መፍጠር ያቃተህ።
እንዳንፈጠር መሰለህ ነገሩን ለይተህ
በተረጋጋ መንፈስ አሁን ላይሆን ይችላል። በጊዜ ሂደት ግን በተረጋጋ መንፈስ በእርግጥ ብዙ አሉ። ለምሳሌ ያም ቀደም ሲል ስናገር ነበር፣ አብሬያቸው የተማርኳቸው ከሐዋሳ በላይ ብዙ ጓደኞቼ በነገር ላይ ጎንደርና ባህር ዳር ላይ ነው ያሉት። Off records ቁጭ ብዬ ስንነጋገር መተማመን ላይ ትደርሳለህ። ገባህ አይደለም? ታወራቸዋለህ እኮ፣ እየሆነ ያለው ነገር ትክክል እንዳልሆነ ይገባቸዋል። ግን ይህን እሳቤ የሚገባቸው ልጆች በቁጥር ትንሽ ናቸው፣ ተውጠዋል። አሁን ሌላው ይቅር እንደው አይግባ ሚስጥሩ፣ ሌላው ይቅር፣ ጠላቴ ነው የምትለው ከሌላ አካባቢ የመጣ አካል የሚያራምደውን እሳቤ እንዴት አብረህ ታራምዳለህ? አሁን ከሰሜን አካባቢ ወይም ደግሞ ከ all the way ከደቡብ አካባቢ የመጣ ብአዴንን ካላጠፋሁኝ ተኝቼ አላድርም እያለ፣ አንተም ከአማራ አብራክ የወጣህ ልጅ ብአዴንን ማጥፋት አለብኝ ብለህ እንዴት በአንድ በዚህ ጉዳይ ትስማማለህ? እንዴት ይህ እንኳን ጥርጣሬ እንዴት አይፈጥርብህም? Okay፣ ብአዴን የአማራን ሕዝብ በድሏል ብለህ የምታምን ከሆነ፣ የአማራን ሕዝብ ህልውናና ጥቅም አሳልፎ ሰጥቷል ከሆነ 100% ምንም ጥቅም የለውም ማለት አይደለም። አንተ ለምታራምደው ዓላማ ግን ከተጠቀምክበት፣ wisely ካሰብክበት ልትጠቀምባቸው የምትችላቸው በጣም ብዙ ጠቃሚ ነገሮች አሏቸው። እንዳልኩ ልቅረባቸው ብትል አንደኛ ለፌዴራል መንግስት ሰዎች ቅርብ ናቸው፣ ስልጣን ላሉ ሰዎች ናቸው። መረጃ ብትፈልግ ይሰጡሃል። ድጋፍም ስትሰጣቸው እነሱንም ተከልለህ ማሳካት የምትፈልገው ነገር ልታሳካልህ ትችላለህ። እኚህን ሰዎች ካላጠፋው ካልክ ግን ዞረህ ሄዳለሁ የምትለው ወደ 4 ኪሎ ነው የምትታኮሰው። ለ4 ኪሎ ጀርባን ሰጥተህ እርስ በርስ ነው የምትታኮሰው። ይሄ በጣም አይ ነው። ከዚህ በላይ እኔ እንዴት አድርጌ ላስረዳ አልችልም። እንዴት ሊሆን እንደሚችል አላውቅም።
Okay፣ ትንሽ ነገር ልበል ቴዲ፣ እንደው እዚህ ላይ እንዝጋውና ግን አንድ ነገር ልንገርህ። ተሞክሯል። አንተ የምትለው ነገር በደንብ ተሞክሯል። ብአዴንን ለመጠቀም እውነት ለመናገር ከለውጡ በፊት፣ ከለውጡ በኋላ፣ ለውጡ ላይ ብአዴን ባለው የነበረውን power፣ የነበረውን upper hand፣ በኢህአዴግ ውስጥ የነበረውን የወንበር ተጠቅሞ ለውጡን ካመጡ ኃይሎች እኮ ዋና ብአዴን ባይፈልግ እኮ ኦፒዲኦም ይሁን አብይ አህመድ ዛሬ ወንበር ላይ አይቀመጥም። እውነት ይሄ ግልጽ ነው። ያንን ሁሉ አድርጎ ሲመጣ ብአዴን ግን በፖለቲካም የበሰለ ስላልነበረ፣ ባህሪውም ስለማይፈቅድለት፣ ገብቷል። በጣም ስልብ ባህሪያ ስለሆነ፣ በቃ ሁል ጊዜ ተከታይ የሆነ አስተሳሰብ ስላለው ብአዴን በአሰራሩም bargain ማድረግ አልቻለም። አብሮት ሲላላክ የነበረው አብይ አህመድ እና ወይንም አባዱላና ገዱ
ውስጡ ገብተህ ለምን አታስተካክለው?
ይኸውልህ momentum የሚባል አለ በፖለቲካ ወንድሜ ቴዲ። Momentum ኡን የበላ ሰውዬ ሁለት ጊዜ እኮ ነው፣ 1983 መጣ ትህዴን፣ by the way ትህዴን።
ዋና አጀንዳ ለአማራ ህዝብና ጥቅም ነው አይደል የምትታገለው?
ውስጥ ገብቶ ተሞከረ። ቴዲ እየነገርኩ ነው። እድል ከሰጠኝ ላስረዳህ። ውስጥ ተገብቶ ተሞከረ። ለምሳሌ የለውጡ ጊዜ ማለት አልኩ እኮ፣ ለውጡን እየሸሸ ሲሄድ፣ እየከዳ ሲሄድ ወዲያውኑ የታወቀው አሳምነው ጽጌ እኮ ይህን ወዲያውኑ እኮ ያወቀው፣ ገብቷል። ብአዴን ውስጥ ገባ አሳምነው ጽጌ። ትናንትና በኢህአዴግ ውስጥ አሳምነው ጽጌ ኢህአዴግ ትህዴን ሆኖ አብሮ የታገለ ነው። ነገሩን ካየ በኋላ፣ የአንድ ቡድን የበላይነት መኖሩን ሲያይ፣ የአማራ ህዝብ የደረሰበትን ነገር ሲያይ፣ የኢትዮጵያ ህዝብ እየሄደበት ያለውን ነገር ሲያይ መፈንቅለ መንግስት ሞከረ ከወንድሞቹ ጋር ሆኖ። ይሄ ተደርጓል። የአማራ ጀነራሎች ናቸው ያደረጉት። Unfortunately ተነካና እነ አሳምነው ጽጌ የደረሰባቸውን ነገር እናውቃለን። ሆነ ለውጡ ሲመጣ አሳምነው ጽጌ በቃ ከዚህ በኋላ የምኖረው ለአማራ ህዝብ ነው፣ አንድም የማባክነው ደቂቃ የለም ማለት ገባ። የሚችለውን አደረገ። እዛ ውስጥ የነበሩ ባሪያዎች ግን አልፈቀዱለትም። ይልቅ ከእሱ ጋር ነው መታገል የጀመሩት። ያ ነው እኮ የተፈጠረው። ባርነት ያለቀቃቸው ሰዎች ከአሳምነው ጽጌ ጋር የአብይን ነገር ተቀበል አትቀበል ነበር እኮ ችግሩ። ቴዲ፣ ተሞክሯል። ውስጥ ያለው ነገር ተሰርቷል። ግን እኔ መሰለህ ብአዴንን እመለከተው መሰለህ አንተ የምትለው ይገባል። አሁንም ክፍተት ካለ አስባለሁ። እንደ ድርጅት ግን ቴዲ፣ እንደ ድርጅት ብአዴንን count አድርገህ ብአዴንን ለውጠዋለሁ ምናምን just ዘበት ነው። እኔ እንደውም ያው ሌላ ቀን በጣም
አሪፍ ነው። ብአዴንን አሁን በጊዜ ሂደት አሁን በነገር ላይ በጣም ብዙዎቹ አብዛኞቹ brainwash ተደርገዋል። በማወቅም ባለማወቅም ደስ ይላቸዋል። ብአዴንን በዚህ ደረጃ አሁን ስታጠረገርግላቸው አብትሽ የኛ ጀግና ምናምን ምናምን ይላሉ እና አሪፍ ነገር ነው ያደረግከው። ግን ያደረግከው እኔ የኔ ሀሳቤ ምንድን ነው፣ አሁን መናገር የማልፈልገው ነገር ከህዝቡ አንጻር ነው። ከምታገለው አጀንዳ ጋር እኮ ራሱ clash ያደርግብሃል።
ለምን?
Okay፣ ለዲሞክራሲ ስርዓት ነው የምታገለው፣ ዲሞክራሲ ለማምጣት ነው ያለ አንድ ስብስብ የሌላውን ሌላ ፓርቲ የመደገፍ መብቱን የሚጋፋ ከሆነ ገና ከጅምሩ
ብአዴን ፓርቲ አይደለም ብዬ ነገርኩት።
ምንድን ነው ታዲያ?
ብአዴን እኮ የአማራ ቀንደኛ ጠላት ነው። አማራን ይኸውልህ እንደዚህ ጠር
አንተ ነህ የምትለው። እኚህ ሰዎች እኮ እንዴ አንተ አሁን አማራዎች ናቸው እኮ፣ ማንም አማራነትን የማይሰጣቸው ስህተት አለባቸው። በዛ ጉዳይ ላይ ልታወራ
ስህተት አይደለም ያለባቸው ቴዲ።
ቆይ ቆይ፣ እንዴ መሰለህ እኔ የምለው ብአዴን የአማራን ህዝብ አሁን ክልሉን እያስተዳደረ ያለ ፓርቲ ነው።
ትክክል።
አመራሮቹ አማራ ናቸው።
ትክክል፣ አማሮች ናቸው።
ማንም ተነስቶ አማራ አይደሉም ምናምን የማለት መብት የለም።
አይ፣ ብሔራቸውን እኔ አልፋኩም፣ አማሮች ናቸው።
በጣም ጥሩ። የሚደግፋቸው የራሳቸው ደጋፊዎች አሏቸው።
አላቸው።
አንተ ከብአዴን ደጋፊዎች ጋር አንድ መድረክ ላይ ተቀምጠህ ሀሳብ ነው መለዋወጥ ያለብህ። በሀሳብ
ሀሳብ መለዋወጥ ለምን?
ሌላ ሰው መጥቶ አሁን ሌላ ክልል ላሉ የክልላቸውን ፓርቲ ሲያስደፍሩ ሲያሰድቡ አይተህ ታውቃለህ? አይ ንገረኝ። ለምሳሌ ከትግራይ ልጆች ጋር አውራ። ከትግራይ ልጆች ጋር የ TPLF ደጋፊዎችን እነሱ ቤት ገብተህ እንደፈለግ እንድትሳደብ እድል ይሰጡሃል?
አይሰጡም። ግን TPLF እና ብአዴን complete
እሱ አንተ ነው የምትለው። እሱ አንተ ነው የምትለው። ሌሎቹ የክልላቸውን ፓርቲ እንደማስደፍሩ ሁሉ አንተም የውስጥ ጉዳያችንን okay ብአዴን okay እኛ እናወራለን፣ እናንተ ምንም የሚመለከታችሁ ነገር የለም ብለህ ከብአዴን ደጋፊዎች ጋር የምታወራበትን መድረክ እስካልፈጠርክ ድረስ አደጋ ነው።
ብአዴን አለ፣ እሱን እስማማለሁ።
ብአዴን ከሆነ አንድ የአማራ ተወላጅ መብቱ ነው ማለት አለበት። መብቱ ነው። ይሄ መብቱ ነው ስትል ብዙ አካላቶችን ያስደነግጣል። እኔ አሁን እየነገርኩ ያለሁት የትም ያልሰማኸው የዛሬ ብዙ ዓመት ምናልባት ሊፈጅ ይችላል። ይሄ እዚህ ውስጥ ያለ ነገር ለአንተ አይደለም ለሌሎች አሁን ያልገባቸው ከነጥፋታቸው at the end of the day የብአዴን ደጋፊዎች የሆኑ አመራሮች ወንድሞች ናቸው፣ እህቶች ናቸው። በሁለታችሁ መካከል ያለው ልዩነት የሀሳብ ልዩነት ሊሆን ይችላል። በቃ እናንተ ማውራት ያለባችሁ የአማራን ሕዝብ በየት በኩል መውሰድ አለብን በሚባለው ጉዳይ ላይ ከብአዴን ደጋፊዎች ጋር አልተስማማንም። ግን at the end of the day አንገላቸውም፣ አይገሉንም። ወንድማማቾች ነን፣ እናወራለን፣ ሀሳብ ፍጭት እናመጣለን። ወይ ያሳምኑናል ወይ እናሳምናቸዋለን። ይጥፉ ግን የሚለውን ነገር አንቀበልም ብለህ block ማድረግ ካልቻልክ እያንዳንድህ ቤት ይሄ የብአዴን አመራሮች ይጥፉ የሚለው ንግግር እያንኳኳ ይገባል። Maybe ብአዴኖች ይጥፉ የሚሉ ሰዎች አማራ ክልል ላይ immediate family የሌላቸው ሰዎች ሊሆኑ ይችላሉ። ለመሰለህ አስፈሪ ነገር ነው። በጣም መጥፎ ነገር ነው። ንጹሐኖች ይገደላሉ። ብአዴን በሚል ስም የተለጠፈባቸው ማለቂያ የሌለው ነገር ነው እና ሀሳቡም ደግሞ ትክክል አይደለም። በቃ ብአዴን ከሆነ ብአዴን ይሁን ብለህ መተው አለብህ።
እኔ ምን መሰለህ የምለው በዚህ እንዝጋው። ግን አንተ ደክሞሃል፣ አይነው ደክሞሃል። ስለደከመ ይመስለኛል ይህን ሀሳብ ራሱ ያመነጨሁት እንጂ ነገ ተቀይረዋል፣ እርግጠኛ ነኝ።
እንትን ልበልህ ብዬ ነው። ብዙ አሁን ደስ ይላቸዋል ብዙ የአማራ ልጆች
Comment እኮ እያየሁ ነው።
ያበላው ምናምን እንዲህ ነው ምናምን ይለዋል።
ብአዴን ነው አሁን ቴዲ ብአዴን ነው ሊባለው ይችላል። ስለዚህ አይ ቴዲ፣ አንተ የምትለው የአማራ ሕዝብ እርስ በርሱ እንዳይገዳደል power ኡን ነው አጠራቅሞ ጠላቶቹ ላይ እንዲያተኩር እኔ ከቀናነት እንደሆነ እረዳለሁ። የኔን ማለት ነው፣ ገብቶሃል። ብዙዎች ደግሞ የአንተን ሀሳብ የሚያዩ ሰዎች እንደዛ እንደሚረዱ አውቃለሁ። ግን I wish አንተ የምታስበው ነገር ብአዴን ውስጥ እንጥፍጣፌ እንደዛ ነገር ቢኖር፣ ብአዴን እኮ የለ ይሄ የመስመር ልዩ የአስተሳሰብ ልዩነት ወይንም የአመለካከት ልዩነት አይደለም ያለን እኮ ቴዲ። አሁን አንተ ነገም እንዳነሳው የለ አብይ ሲገባ ብአዴን ፓርላማ የብአዴን የክልል ምክር ቤት ወስኖ ነው የሚያስገባው። ስልክ ደውሎ አዟቸው ነው። 10,000 እንኳን የአማራ ወጣቶች ሲታሰሩ እኮ አብይ መጥቶ አይደለም የሚያስራቸው፣ ብአዴን መጥቶ ነው ራሱ የሚያስራቸው። ሲገሉ ከቤት እየወሰዱ የሚያደርጉት እነዚህ ናቸው። እና ብአዴን ይኸውልህ፣ አንተ እንደምትለው ብአዴንን ከማቀደስ፣ ብአዴንን ከአስተምሮ ቄስ ወይንም ፓስተር ከማድረግ ሳጥናኤልን ማቀደስ እኔ ይቀላል ብዬ ነው። የዚህን ያህል ነው ማያቸው። ግን ከዛ ውስጥ ግን አንድ ሁለት ቅዱስ ሊኖር ይችላል ለአማራ ሕዝብ የሚጠቅም፣ በተለይ በታችኛው መዋቅር ላይ ያሉ እነሱ መጠቀም ያስፈልጋል። እስማማለሁ። ይኸውልህ፣ ብአዴን ውስጥ ሆነው ለአማራ ሕዝብ ጥቅም ከህዝብ ጋር፣ በተለይ ከህዝብ ልጆች ጋር undercover ሆነው ሊሰሩ የሚችሉ ሰዎችን መፈለግ አለብን። እስማማለሁ። ግን ብአዴን እንደ body፣ እንደ አንድ ተቋም ግን ብአዴን በፍጹም በፍጹም እንደ የመጀመሪያ primarily የአማራ ጠላት ከ TPLF ም ከኦህዴድም ከኦነግም በላይ ብአዴን ነው። I swear to God ነው። ይህንን እኔ ብቻ ሳይሆን ብዙ የአማራ ልጆች ያምኑበት። እንቴ ለምን መሰለህ? ባለቤቱን ካልናቁ አጥሩን አይነቀንቁም። የብአዴን መለያው ቴዲ ምን መሰለህ? ወለጋ ሲጨፈጨፍ አድነኝ ብሎ።